ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ፣ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።
እጁን ሲመታው ከእጁ ላይ 666 የሚል ጽሁፍ ይወጣ ነበረ። እንግዲህ ላለፉት በርካታ ዓመታት ወደ እንግዲህ 19 ሀገር ዞሬ ነው ይሄን ጥናት ማድረግ የጀመርኩት። 15 ዓመት የቆየ ሬሳ በጥብጦ የመጠጣት፣ ለሉሲፈር የመገዛት፣ ኤልሳዶር የምትባል መንፈስ። የኢትዮጵያ ሕግ ለግብረ ሰዶም በጣም የተመቻቸ ሕግ ነው። አንቀጽ 629 ቀላል እስራት።
ለምሳሌ አንድ ሰው የዚህ ነገር ተጠቂ መሆኑን እንደዚህ በማየትስ ማወቅ ይቻላል ወይ? ከሁኔታው፣ ከእንቅስቃሴው።
እንደዚሁም ደግሞ መኖሪያ ቤትን ተከራይተው ምልክት አላቸው። 30 ደቂቃ ሲቀረው ነው text የሚደርስ። ጾታው ምንድን ነው ተብላ እናትየዋ አትጠየቅም። አይታ ነው ነርሷ አይደል እንዴ መሙላት ያለባት። ይህን ግብረ ሰዶም እንቃወማለን። ለምን? ከሞት በኋላ ህይወት አለ ብለህ የምታመን ከሆነ፣ የማታመን ከሆነማ እንስሳ ነው already። ለመግደል የሚደረጉ ሙከራዎች ነበሩ። ልጆቼን ለማገት የሚደረጉ ሙከራዎች ነበሩ። ያልተደረገ ነገር የለም። ስለዚህ የትራምፕ መምጣት ብዙዎቹን ያስደነገጠው ለዚህ ነው። ጾታዬን ቀይራለሁ ሲሉ no፣ መቀየር አትችልም፣ ወንድና ሴት ብቻ ነው ማቀው ካለ ደነገጡ። ለምን? ይሄ ቃል የእግዚአብሔር ቃል ስለሆነ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ተከታዮች እንደምናላችሁ፣ ለሳምንቱ እንደምንሰነበታችሁ፣ ለዕለቱ እንደምንዋላችሁ፣ እንደምናመሻችሁ ብያለሁኝ። የሳምንቱ እንግዳዬን በዛሬው ቀን ይዤላችሁ መጥቻለሁኝ። የዛሬው እንግዳዬ የሳምንቱ በተለየ አጠራር ስሙ ደረጀ ዘወይንዬ በሚለው ይጠራል። ብዙዎቻችንም የምናውቀውም የምንጠራውም በዚሁ ስምና ስያሜ ነው። በተለይ በተመሳሳይ ጾታ ግብረ ሰዶም ላይ እጅግ በጣም አብዝቶ የሚቃወም፣ አብዝቶ የሚዋጋና ዘወትር ሁሌም ደግሞ ይሄ ጉዳይ ምንድን ነው ብሎ በሱ ላይ በመዋጋቱ ነው በተለይ ብዙዎቻችን የምናውቀው። ዛሬ በሱና በሌሎችም ርዕሰ ጉዳዮች ዙሪያ ሀሳቦች እያነሳን አብረን ቆይታ እናደርጋለን። ቴዎድሮስ ካሳነኝ፣ የካሜራ ባለሙያ ደግሞ ታሬ አብሮን አለ። አብራችሁን ቆዩ። ደሬ፣ እንኳን በደህና ወደ ሀቅና ሳቅ።
እንዴት ነህ ቴዲ?
አሜን አሜን። ሰላም ነው።
ክብሩ ይስፋ።
መድረሻችንም መነሻችንም
ኢትዮጵያ
ወደ ሆነው ስቱዲዮ
እንኳን ሰላም መጣ ነው። እንኳን ሰላም መጣው። በዚህ አጋጣሚ በጣም ደስ ይላል። እውነት ነው። መነሻችንም መድረሻችንም ጅማሬያችንም ፍጻሜያችንም ኢትዮጵያ ናት።
በጣም አሪፍ። እስቲ እንደው ቀለል ካለ አንድ ሁለት ጥያቄ ላንሳና ከዛ ደግሞ ከበድ ላለው እንሄዳለን። ደረጀ ዘወይንዬ የምን ስም ነው? የምን መጠሪያ ነው?
ዘወይንዬ፣ ወይንዬ ተክለ ሃይማኖት ገዳም አለ። አቡነ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን 72 ቋንቋ የተገለጸላቸው ቦታ ነው። ከደብረ ብርሃን አንድ ሰዓት ተኩል በእግር የሚያስኬድ ቦታ ነው እና ውሃውን ወደ ወይን እየቀይሩ የነበረበት ስፍራ ነው። ረዳቸው ይህን ቦታ ማን ይሉታል ቢላቸው ከፍቅራቸው የተነሳ ወይንዬ ብየዋለሁ ብለው የሰየሙት ነው። ማህበራችን ወይንዬ አቡነ ተክለ ሃይማኖትና ሌሎችንም ገዳማትን ለመርዳት ታህሳስ 7 1987 የዛሬ 30 ዓመት ተመሰረተ። የማህበሩ መስራችና ሰብሳቢ እኔ ነኝ። በአንድ ወቅት ጉዞ እያደረግን ሊቀ ልሳናት ዘማሪ ቸርነት ሰናይ አርፍዶብን ትተነው ሄድን። ወደ ወይንዬ ስንሄድ እሱ በሚኒባስ ቀደመንና ደረጀን አይታችሁታል አለ። የቱን? ወይንዬን አለ። ከዛን ጊዜ ጀምሮ ከ1992 ጀምሮ ደረጀ ዘወይንዬ እየተባልኩ ጸደቀ ማለት ነው። ነጋሽ ተረሳ።
ደረጀ ነጋሽ ተረስቶ ደረጀ ዘወይንዬ። እሺ ደሬ፣ እስቲ ያው ብዙ ጊዜ እኔም የማቅህም እንደው በፊትም መጽሔቶች ላይም ስንሰራ ሌሎች ሌሎች ላይም ስንሰራ አብዝተህ በዚህ በተመሳሳይ ጾታ ላይ በጣም አጠንክረህ ትዋጋ ነበረ። በኢትዮጵያ ውስጥ አለ፣ መጥቷል፣ እየተስፋፋ ነው። ስለዚህ እነዚህ ነገሮች ደግሞ በጣም መጥፋት አለባቸው ብለህ መነሻ ምን ነበረ? እይታህ ምን ነበረ? ምን አይተህ፣ ምን ገጥሞህ፣ ምን ሰምተህ ነው ወደዚህ ትግል ውስጥ ልትገባ የቻልከው?
አዎ፣ እንግዲህ እኔ የገዳማት ታሪክ ነበር የምሰራው። ላለፉት 24 ዓመታት የገዳማት ታሪክን ስሰራ በአንድ ወቅት እንደዚህ ጉዳት የደረሰባቸው፣ ግብረ ሰዶም የተፈጸመባቸው ሰዎች መጥተው እንዲሆን እያሉ ይነግሩ ነበር። የምታነበው፣ የምታያቸው፣ የምትሰማቸው ነገሮች ጥሩ ስላልሆኑ ከዛ ወደ ጥናት ገባው። በእውነት አለ ወይ? ካለስ የጉዳቱ መጠን ምን ያክል ነው የሚል እንግዲህ ላለፉት በርካታ ዓመታት ወደ እንግዲህ 19 ሀገር ዞሬ ነው ይሄን ጥናት ማድረግ የጀመርኩት። ወደ 16 17 ዓመታት በዚህ ዙሪያ ላይ ጥናት አደረግኩና በአንድ ወቅት ሽመልባ ኤርትራ ስደት ካምፕ የነበረው ልጅ ዮሴፍ የማነ ብርሃን እጁን ሲመታው 666 የሚወጣው የግብረ ሰዶምን አስከፊነት በምስራቅ አፍሪካ ግብረ ሰዶምን ሲያስፋፋ እንደነበረ፣ ምን ድንግላዊ ሴት ብትሰጠው ከወንድ ከውሻ ከመሳሰሉት ጋር እንጂ ከሴት ጋር ግንኙነት እንደማያደርግ ተናገረ። ከዛ በ2003 ዓመተ ምህረት የገዳማት ታሪክ ቁጥር 5ን ስሰራ 666 የሚለውን አብሬ ሰራውና ግብረ ሰዶም እየተስፋፋ ነው፣ የሃይማኖት አባቶችም ቤተ መንግስቱም ትኩረት ይስጡበት፣ እባብን በእንጭጩ ብዬ ያቀረብኩኝ። ቀጥሎ በ2005 ስለ ኢትዮጵያ ዝም አንልም ብዬ ህይወት ውስጥ የነበሩትን ፓርቲ ሲያደርጉ human hair አድርገው የሚያደርጉትን ስራ እዛ ውስጥ 32 ዓመት የቆዩትን እነ አጠልል ኤሊያናን እነ ብሩክቲን ሪችን የመሳሰሉትን አውጥተን ትውልድ ይዳን በእኛ ይብቃ ብለው እነ ሱልጣን የተናገሩትን አቀረብኩ 2005 ማለት ነው። ከዛ እያለ እያለ በእግዚአብሔር ቸርነት ከ10 ዓመት ጥናት በኋላ በዓለም ላይ የመጀመሪያው ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ተቋቋመ። በዓለም ላይ የመጀመሪያው ማለት ILGA International Lesbian and Gay Association ከ48 ዓመት በላይ ሆኖታል። 1000 በላይ ቅርንጫፍ አለውና ትልቅ ስራ እየሰራ ያለ ግብረ ሰዶማውያንን የሚደግፍ ነው። ይህንን የሚቃወም ማህበር ግን የለም፣ በፍቃድ ደረጃ ህጋዊ licensed ሆኖ የሚቃወም። ስለዚህ ፍቃድ ወስደን ጥቃት፣ መደፈር፣ ግብረ ሰዶም ላይ ለመስራት እንቅስቃሴ ጀመርን ማለት ነው።
እሺ፣ እንግዲህ እንደው በገለጻ ላይ ዝም ብለህ አንተ እንደ ቀላል የተናገርካት አንድ ነገር ደግሞ እኔ ያስኩኝና ይሄም ነገር አለው ያልኩኝ እጁን ሲመታው 666 የሚወጣለት ሰው አለ ብለህ ያልከን ሰው ምን አይነት ሰው ነው? ኤርትራዊ ነው? በምንድን ነው እነዛ ነገሮች ሰውነቱ ላይ ሊታይ ሊከሰት የቻለው?
በእናቱ ማህፀን እያለ ነው ክፉ መንፈስ የተጠናወተው። 41 ዓመት ነው የቆየው። ስለዚህ 15 ዓመት የቆየ ሬሳ በጥብጦ የመጠጣት፣ ለሉሲፈር የመገዛት፣ ኤልሳዶር የምትባል መንፈስ ነበር የምትጫወትበትና በአንድ ወቅት መክፈል ተሰጡት ዳቤ ከቅዳሴ በኋላ እሱን ቀምሶ ታሪኩን ነገራቸው። ከዛ ግደሉት የሚል መልእክት ከክፉ መንፈስ መጣ። ያዙት፣ ተጠመቀ። ትውልዱ ምልክትን የሚሻ ስለሆነ መንፈሱን አስወጥተው ዝም ቢሉ ቢናገር ማንም እንደማያምነው ስለሚታወቅ ምልክቱ ልክ አሁን በሕፃንነት ወቅት ወድቀ ቁስል ጠባሳ ይኖራል። ጠባሳውን ስታይ ቁስሉን ታስታውሷል የነበረብን ለእንደዛ ነውና እጁን ሲመታው ከእጁ ላይ 666 የሚል ጽሑፍ ይወጣ ነበረ። በእግዚአብሔር ቸርነት ተፈውሶ ስጋው ደሙን ተቀብሎ አሜሪካን ሀገር ነው የሚኖረው ማለት ነው። እና እግዚአብሔር ከዛ ከእኩይ አሰራር ገላግሎታል። ግን የዛ መንፈስ ተጠናውቶት ነበረና እጅግ እጅግ ዘግናኝ የሆኑ ተግባራትን ይፈጽም የነበረ ልጅ ነው። ራሱ ነው በፍቃዱ ቃለ መጠይቅን ሰጥቶ ሽመልባ ማለት ከዚህ ሽሬ ትሄዳለህ፣ ከሽሬ ሽራሮ፣ ከሽራሮ ሽመልባ ኤርትራውያን ስደት ካምፕ ነበር ይኖር የነበረው።
ኤርትራዊ ነው።
አዎ፣ ኤርትራዊ ነው።
ምን ምን ነበር? አሁን እኮ የምትነግረኝ ነገር በጣም አንዳንዱ ለማመንም የሚከብድ አይነት ነገር ደግሞ እዛ ነገር ውስጥ አሁን የዚህ ሬሳ በጥብጦ የመጠጣት ምን ማለት መንፈስ ውስጥ እሳቤ ውስጥ ምንድን ነበር ያስገባው? እንደው ምን ምንስ ያደርግ ነበር?
አዎ፣ እንግዲህ ያው ነዋ እነዚህ ነገሮች ክፉ መንፈስ ሲጠናወት ምንም ነገር ከማድረግ ወደኋላ አትልም። ገብቷል። በመጽሐፍ ቅዱስ እኮ የገዛ ልጃቸውን የበሉ አሉ። በረሃብ ሰዓት ሰማሪያ ላይ ከፍተኛ ረሃብ ሲሆን መጀመሪያ ልጅሽን ቀቅለን እንብላ፣ ቀጥሎ የኔን እንበላለን ብለው ልጃቸውን ቀቅለው የበሉ አሉ። በሁለተኛው ላይ ያችኛዋን እምቢ ስትል ነው እንግዲህ ወደ ንጉሱ ቀርበው ያለውን ታሪክ ሲናገሩ ንጉሱ እስከ ማዘን እስከ መጮህ የደረሰውና ክፉ መንፈስ ሲጠናወት የማታደርገው ነገር የለም። ስለዚህ ያኔ የሚመራው የነበረው በኤልሳዶር መንፈስ ስለሆነ ማንኛውንም ነገር ከእንስሳት ጋር ምን ድንግላዊ ሴት ብትሰጠው አይነካም። እንግዲህ የገዳማት ታሪክ ቁጥር 5 666 የሚለው ላይ አሁንም ድረስ ማየት የሚቻል ነውና
መጽሐፉ አለ አሁንም
በፊልም ደረጃ ነው። እጁን ሲመታው 666 እጁ ላይ ይወጣ ነበርና ያም የተደረገው እንግዲህ የዋልድባ አባቶች ትውልዱ እንዳይጠራጠር እንዲያምን በሚል ነውና እሱም ራሱ ክፉ መንፈስ ውስጥ ሆኖ ነገር ግን እግዚአብሔር በቸርነቱ ፈውሶት ለምስክርነት እንዳበቃው ነው እየተናገረውና የሚዋረስ መንፈስም አለ። አሁን በቤተሰቦች ዘንድ የሚዋረስ መንፈስ አለ፣ በራስ የምታመጣው መንፈስ አለ እና ክፉ መንፈስ በተጠናወተ ቁጥር ስጋ ለበስ አጋንንቶችም ሊጫወቱብህ ይችላሉ። ለምሳሌ ልብሳነ ስጋ የሚባሉ አሉ። ሰው ሆነው ግን የአጋንንትን ስራ የሚሰሩ ሁለት ሴቶች አሉ። ቤቷ ድረስ የሚመጣ አለ ወይ ደግሞ ይደውልላትና አንዷ ባሏ አሜሪካን ነው ያለው፣ እንደው ደውሎ ስልክ ታነሳለች፣ ታናግራለች፣ ይዟት ይሄዳል፣ ይገናኛታል። ከዛ በኋላ አጠገቧ ስታይ የለም። እነዚህ ስጋ መንፈስ አጋንንቶች የሚያደርጉት ድርጊት ነውና ሰዎችም ላይ ክፉ መንፈስ ባረፈ ቁጥር የምትሰራው ስራ ሰዋዊ አይደለም። ከሰውነት ጎዳና ወጥተህ የአውሬ መንፈስን ነው እንጂ ሰው እንዴት ከጅብ ጋር ይገናኛል? እንዴት ከውሻ ጋር ይገናኛል? ከወንድ ጋር እንኳን ወንድ ከወንድ ጋር እኮ መገናኘት የአውሬው መንፈስ ነው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ይላል። የማይረባ አእምሮ ያለው ሰው ምንም ነገር ቢያደርግ አይደንቅም። ግን ሲመለስ ወደ ልቡ ሲመለስ እግዚአብሔርን ሲያቅ የሰራው ስራ ጸጸት መሆኑን ያያል ማለት ነው።
ይሄ ስለ ትውልድ ዝም አንልም የሚለው እንቅስቃሴ መቼ ተጀመረ? ምን ደረጃ ላይ ደረሰ? እንደው ዓላማውስ ምን ነበር?
ያው ስለ ኢትዮጵያ ዝም አንልም እንግዲህ ከመጽሐፍ ቅዱስ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጭጭ አልልም ብሎ ኢሳያስ የተናገረውን ሀሳብ በመነሳት ነው እኔ ስለ ኢትዮጵያ ዝም አንልም ብዬ ያው ኢትዮጵያዊነት ላይ ነው። የገዳማት ታሪክም ፍኖተ አበው ገዳማት ዘኢትዮጵያ ነውና በኢትዮጵያዊነት ርዕስ ነው የተነሳሁትና እንደዚህ አይነት ነገር ሲስፋፋ በኢትዮጵያ ውስጥ የሃይማኖት፣ የታሪክ፣ የባህል፣ የማንነት ሀገር ሆና ዝም ማለት ስለሌለብን ነው። አስቀድሞ ፊልሙን በ2005 ስለ ኢትዮጵያ ዝም አንልም የሚል ከወጣ በኋላ ነው እንግዲህ በ2011 ጳጉሜ 3 እንደ ተቋም መሆን አለበት። ምክንያቱም በግሌ ነው የምሮጠው፣ ከግሌ ይልቅ ብዙሃን ጥሩ ነው። ከዛ ወደ ማህበረ ወይንያ መጣሁት። ማህበረ ወይንያ አቡነ ተክለ ሃይማኖት ደግሞ ሃይማኖታዊ ማህበር ስለሆነ ሌሎችን ማሳተፍ አይችልም። እዚህ ወደ ሀገራዊ እንዲሆን አደረግንና ወደ 10 ነጥቦችን በመያዝ በዋናነት ጥቃት፣ መደፈር፣ ግብረ ሰዶምን በመቃወም ትውልዱን ከዛ ህይወት ውስጥ እንዲወጡ ማድረግ፣ rehabilitation center እንዲቋቋም ማድረግ፣ አግብቶ መውለድ እንደሚቻል ማሳየት፣ ግብረ ሰዶማውያንን መግደል፣ ማዋረድ፣ ማንቋሸሽ ሳይሆን እነሱን መታደግ፣ ህጉ እንዲቀየር ማድረግ። የኢትዮጵያ ህግ ለግብረ ሰዶም በጣም የተመቻቸ ህግ ነው። አንቀጽ 629 ቀላል እስራት ነው የሚለውና የግብረ ሰዶም አይነቱን ደግሞ በጣም ብዙ ነው። ለምሳሌ transgender፣ አሁን ትራምፕ transgender የሆኑትን ከ military ሁሉ አስወጣለሁ፣ 15 ሺውን አግዳለሁ እያለ ነው ያለው። Transgender በኢትዮጵያ ህግ ግብረ ሰዶም ነው ብሎ አልተመዘገበም። ስለዚህ አንድ ሰው transgender አድርጎ ቢመጣ በየትኛው ህግ ነው የምጠይቀው?
የሚዳኘው
የለውም። ህጉ ራሱ በጣም ሊሻሻል ይገባል። Anal sex፣ oral sex ብዙ የተለያዩ type ኦቹ ብዙ ናቸው። Phone sex ግብረ ሰዶማዊነት ነው እና ህጉ በራሱ መሻሻል አለበት የሚል ደረጃ ነው። ይህንንም ባለ 25 ገጽ ምክረ ሀሳብ ቢጋር ቲዋሩን አምጥተን ለሰላም ሚኒስቴር አስረከብን። ያው መንግስት ሊሰራበት አልፈለገም። እኛ ግን በምንችለው እየሞከርን ነው።
እንግዲህ በአንድ ወቅትም በተለይ ኢትዮጵያ ባለፈው ስርዓት አስታውሳለሁ እነመለስ በነበሩበት ጊዜ መሰለኝ እንደዚህ ስብሰባ ሊያደርጉ ነው ተብሎ እዚህ የአፍሪካ ህብረት በጣም ትልቅ ግርግር ነበረ። ከዛ በኋላ አዎ፣ በዚህ በአይካሳ ስብሰባው ላይ የሃይማኖት አባቶች ደግሞ ሊያወግዙ በተሰበሰቡበት ካሜራ የተቀረጸ ካሜራ ራሱ memory ው እንዲጠፋ የተደረገበት ሁኔታ ነበረ እና በዛ ላይ እናንተ የነበራችሁ እንቅስቃሴ ምን ነበረ?
አይካሳ ስብሰባ፣
ምን ያህል ሄዳችሁበታል በዛ ወቅት?
ያኔ በማህበሩ አልተቋቋመም። በግል ደረጃ ነበር ስቃወም የነበረው። ኦባማም ሲመጣ ስቃወም ነበር። በእኛ ፕሬስ እና በአሶሲኤትድ ፕሬስ ብቸኛ ተቃዋሚ ሆኜ የኢትዮጵያ ሕዝብም የኢትዮጵያ መንግስት አመጣጡ በሌላ መልኩ ከሆነ ልክ እንደ ኬንያውያን የተናገሩት ነበር። በእንደዚህ አይነት ከሆነ እንዳትመጣብን እስከ ማለት ደርሰው ነበረ። ቶቶ ቱርስም ትዝ ይልህ እንደሆነ እዚህ ወደ ቱሪስት ቦታዎች መዳረሻዎች ላይ እነ ላሊበላን፣ አርባ ምንጭ እሱም ላይ ያኔ ብቻዬን ነበር ስሯሯጥ የነበረው። ቅዱስ ሲኖዶስ ስብሰባም ላይ በመገኘት የሃይማኖት የማህበራት ህብረቶችም ላይ በመገኘት ሌሎቹንም በማስተባበር እንዲወገዝ ስናደርግ ነበረ። ከዛ ማህበሩ ጳጉሜ 3 2011 ነው የተመሰረተው። ከዛ በኋላ ነው እንደ ማህበር እንቅስቃሴዎቹ የቀጠሉት ማለት ነውና የአይካሳው ስብሰባ ጊዜ ያው ዶክተር ቴድሮስ አድሃኖም ነው ያስቆማቸው። ፍጹም ስህተት የሆነ ነው። ምክንያቱም ያው ለነሱ እሱ ከምርጫውም ለወደፊቱም ራሱን ከማሳጨት አኳያ እነ ፕሮፌሰር ሰናይት ይሄንን በከፍተኛ ደረጃ የሚያግዙና የሚደግፉ ስለሆነ የሃይማኖት አባቶችንም የአቋም መላላት ያየሁበት ነው። ምክንያቱም ሚኒስትር ሊያዛቸው አይገባም። እግዚአብሔር ያዘዛቸውን ነው ሊፈጽሙ። እግዚአብሔር ደግሞ ይሄንን ይቃወማል።
ትክክል፣
እዚህ በፍጹም ይሄንን እንቃወማለን ማለት ሲችሉ አይተህ ከሆነ ኳታር ላይ ኳስ አውሮፕላኑ የግብረ ሰዶም አርማ rainbow ን ስለያዘ አውሮፕላኑ እንዲመለስ አድርገዋል።
እንዲመለስ አድርገዋል።
ኢራን ስቅላት ታውጃለች፣ ዩጋንዳ ሞት ታውጃለች። ስለዚህ እንደዚህ አይነት ጠንካራ የሆኑ ሀገራት ውሳኔያቸው ጥብቅ ሲሆን እኛ አታውግዙ ሲባል አሜን ብለው ተቀብለው መሄዳቸው አግባብነት የለውም። ከዛ በኋላ መንግስት ደግሞ ሲፈልግ AU ላይ ስብሰባ ተደርጎ እኮ ሲቃወሙ ነበር። እንደውም በረከታቸው ይደርብን ብፁዕ ቅዱስ አቡነ ጳውሎስ ሌሎችም ሙሉ የሃይማኖት ተቋማት ተገኝተው ሲቃወሙ ነበር። ለምን ያን የተከለከለ አሁን ለምንድን የሆነው? ስለዚህ የመንግስትን ሀሳብ አይደለም። መንግስት ከአሜሪካ ጋር ሲጣላ ሲቃረን ተቃወም ሲል የምትቃወመው ደግፍ ሲል የምትደግፈው ሳይሆን በአቋም መቼም ይሁን መቼ የጤና ጠንቅ ነው። በባህል ተቀባይነት አጸያፊ ነው። ወንድና ሴት እንኳን በአደባባይ አይሳሳምም። በኢትዮጵያ ባህል ያላት ሀገር ቱባ ባህል ያላት ሀገር ናት። በታሪክ ተቀባይነት የሌለው ነው። በሃይማኖት የተወገዘ ነው። እንደዚሁም በኢትዮጵያ ሕግ ወንጀል ነው። ይሄንን ቦታ መርጠ ጊዜ መርጠ የምታወግዘው ወይንም ጸጥ የምትልበት ሳይሆን ሁልጊዜም ልትቃወመውና ሕጉ እንዲሻሻል ጥረት ልታደርግ ይገባል።
እንግዲህ የዚህ ነገር መነሻ ወይም ደግሞ መፍለቂያ ብለው አንዳንዶች ሀሳብ እንደ ሀሳብም እንደ ቦታም የሚያነሷቸው አሉ። ይሄ ለወንዶች የተከለለ ቦታ መኖሩ፣ ሴቶች ብቻ እንዳይገቡበት መሆኑ፣ ሴቶች ብቻ ላሉበት ደግሞ ሴቶቹ ብቻ እንዲሆኑና ወንድ እንዳይገባ መሆኑ እንደ ማረሚያ ቤቶችን ያነሳሉ። ለማስፋፋት ይሆናሉ በሚል እንደዚሁ ገዳማትንም ደግሞ አንዳንዶች የሚጠቅሱ አሉ። ትምህርት ቤቶችንም ደግሞ የሚጠቅሱ አሉ። የወንድ ትምህርት ቤት፣ የሴት ትምህርት ቤት ተብሎ እነዚህ ነገሮችን እንደው ለየብቻ ስናያቸው የትኛው ጋር ነው የበለጠ ያያችሁበት እናንተ?
አዎ፣ የሚስፋፋበት ቦታ ብዙ ነው። አሁን የጋራ መታጠቢያ ቦታዎች ላይ እንዳልከው ትምህርት ቤቶች ላይ የመስፋፋት እድል አለ። በከፍተኛ ደረጃ ግን ኮንዶሚኒየም ቤቶች ላይ ነው እየተስፋፋ ያለው። ለምን ኮንዶሚኒየም አከራይና ተከራዩ አይገናኝም። በደላላ ነው የሚከራየው። ገንዘብ በባንክ ነው የሚመጣው። ስለዚህ ቤቱ 24 ሆነው ግብረ ሰዶማውያን የተያዙበት ሁኔታ አለ።
24 ነው።
አዎ፣ ስለዚህ ማን ነው እዛ ውስጥ የሚኖረው የሚለውን መከታተል ስለማይቻል እሱ ለዚህ ነገር የበለጠ የሚዳረግበት ሁኔታዎች አሉ። ጭፈራ ቤቶች አሉ። እንደዚህ አንዳንድ የሚያከራዩቸው ሪል ስቴቶች የሆኑ አሉ፣ guest house ኦች አሉ። እነዚህ የበለጠ ለዛ ነገር መስፋፋት ትልቁን ድርሻ አላቸው። እንደተባለውም ብዙ ነው። ወደ 23 ነጥብ ነው ወደ ግብረ ሰዶም ውስጥ እንድትገባ የሚያደርግህ መንፈስ አካሄዱ ወደ 23 ነጥብ ነው እና አንደኛው እነዚህ ልቅ የሆኑ ማንም ሰው ሊቆጣጠር በማይችልበት ሁኔታ ላይ የሚደረጉት ቦታዎች ለተመሳሳይ ጾታ ግንኙነት ትልቁን ቦታ ይሰጣል። ገዳማት ውስጥ አሁን አንዳንዴ የገዳማትንም ሕይወት ለማጠልሸት የሚደረጉ ፕሮፓጋንዳዎችም አሉ። ምክንያቱም ገዳማት የጸሎት ቦታ ነው። ያ ማለት መነኩሴ ግብረ ሰዶም አይደለም ማለት አይደለም። መነኮሳት አሉበት፣ ሼኪዎች አሉበት፣ ፓስተሮች አሉበት። በሃይማኖት ቦታው በቦታው ላይ ራሱ ድርጊቶች ተፈጽመዋል። በቦታው እንግዲህ የሃይማኖት ቦታ ፈሪሃ እግዚአብሔር ኖሮ የምትጸልይበት ቦታ ነው። እንደ ግል እያንዳንዱ ላይ ሊነካው ይችላል። የትኛውም ማህበረሰብ ክፍል የመንግስት ባለስልጣን ሊሆን ይችላል፣ ታዋቂ ሰው ሊሆን ይችላል፣ በዛ ውስጥ ሊገባበት ይችላል። እንደ ገዳም ግን ገዳማያን የዛ አይነት መፍለቂያዎች ናቸው ወይንም ያ ነገር የሚበዛበት ነው ብሎ ማለት ፍጹም ገዳምን ከማጠልሸት፣ እኔ የኦርቶዶክስ እምነት ተከታይ ስለሆንኩ ሳይሆን ገዳማት አንደኛ የገዳማት ታሪክ ተመራማሪ ነኝ። ላለፉት 24 ዓመታት የገዳማት ታሪክ ፊልም ሰሪ ነኝ። ላለፉት 24 ዓመታት ከ100 በላይ ገዳማትን ታሪክ ሰርቻለሁ። ከ37 ዓመት ሙሉ ገዳማትን ዞሬያለሁ። ስለዚህ ከጠረፍ ጠረፍ የገዳማት ስርዓቶች ምን ይመስላሉ የሚለውን አስረጂ ለእኔ አያስፈልገኝም። ለምን የጸሎት ስነ ስርዓታቸው፣ የአስተዳደር ስነ ስርዓታቸው፣ የአንድነት ስነ ስርዓታቸው፣ ገዳማውያን ምን ይመስላሉ የሚለውን ከጠረፍ እስከ ጠረፍ ህጉን በደንብ አድርጌ የማውቀው ጉዳይ ነው። ያ ማለት ግለሰቦች በእንደዚህ አይነት ነገር አይያዙም ማለት አይደለም። ገዳማት ተብሎ ግን ፍጹም ሊፈረጅ የሚገባው አይደለም እና ሆን ተብሎ እንደነገርኩ የቤተክርስቲያንን ለማጠልሸት ለምሳሌ አንድ መነኩሴ ሲሰክር ከተገኘ ኦርቶዶክስን ለማጠልሸት ተብሎ ነው። ያ ሰው ኦርቶዶክስ ነው ወይ ለማለት ራሱ እኮ እርግጠኛ አይደለንም። በአንድ ወቅት እኮ ፒያሳ ላይ ሁለት መነኮሳት ጭፈራ ቤት ካልገባን ብለው ዘበኛው ይሄን ልብስ ለብሳችሁ አትገቡም አላቸው። መግባት መብታችን ነው አሉት። ከዛ በኋላ ኃላፊው መጣ። በመጨረሻ ላይ ምንድን ነው ሲባል ገብተን መጨፈር አትችሉም። ከዛ ፖሊስ መጥቶ ሲታይ መታወቂያቸው የሌላ ነው። ስለዚህ ሆን ተብሎም መነኮሳት ያልሆኑ ሰዎች በራሳቸው ቤተክርስቲያኒቷን ለማሳጣት የሚያደርጉ አሉ። ሁለተኛ የስጋ ድካም ያለባቸው ሰዎች በይሁዳ ምክንያት ሐዋርያትን በሙሉ ልትነቅፍ አይገባም፣ በአሪዮስ ምክንያት ሊቃውንትን ልትነቅፍ አይገባም እና እንደ ግል ደካማዎች በሁሉም ቤተ እምነት ውስጥ ያሉት ያደርጋሉ። እንደ ተቋም ወይንም እንደ ገዳም ግን በፍጹም ስርዓቱም ፍጹም ጥብቅ ነው። የሚበሉትን ምግብ ስጋዊ ምኞትን የሚያመጣ አይደለም። በቃ በቀን አንዴ እኮ ዳቤ የሚቀምሱ አሉ። በ3 ቀን አንዴ እኮ ዳቤ የሚቀምሱ አሉ። በስግደት አሉ፣ በስራ ነው ያሉትና አንተ እኮ ወደ ሌላ ነገር የምትሄደው ስትበላና ስትጠግብ ነው ሀሳብ ሁሉ የሚመጣውና ከእንደዛ አይነት ጋር ትንሽ ከትምህርት ቤቶች፣ ከመታጠቢያ ቦታ፣ ከኮንዶሚኒየም ጋር ተብሎ መመደብ ያለበት አይደለም እና ይሄን ጥናት የያዘ ሰው የለም። ካለ እኔ ካጠናሁት ጋር ማስተያየት እንችላለን።
እሺ፣ ግን በዚህ በአዲስ አበባ ውስጥ ባሉት በቦታ ደረጃ ወደዚህ አካባቢ፣ ወደዚህ ሰፈር ወይ ወደዛ አካባቢ ብላችሁ በአካባቢ በቦታስ ወይ የተለየ?
አሉ አሉ፣ አሁን አሉ። ከፒያሳ ጀምሮ ብሔራዊ ቲያትር 22 ብትሄድ፣ ወሰን አካባቢ ብትሄድ፣ የተለያዩ ስፍራዎች ላይ ከተማ ውስጥ እንደዚህ የራሳቸውንም የመጨፈሪያ ቦታዎችን እኮ ታያለህ።
ግን ምንድን ነው አሁን ለምሳሌ አንድ ሰው የዚህ ነገር ተጠቂ መሆኑን እንደዚህ በማየትስ ማወቅ ይቻላል ወይ? ከሁኔታው፣ ከእንቅስቃሴው ወይም ከድርጊቱ በምንስ መለየት ይቻላል ወይ? ሰው ራሱ ይወጣና እኔ እንደዚህ ያለ ችግር ተጠቂ ነኝና ይሄን ነገር በዚህ መልኩ ማስወጣት ማስወገድ እችላለሁ። ምክንያቱም ብዙዎቹ በዛ ውስጥ ያሉት በተለይ ኢትዮጵያ ውስጥ ባለው ሁኔታ ከዛ ችግር መውጣት እንደሚፈልጉ የታየበት ሁኔታ አለ። አንተም ባቀረብካቸው ከዚህ በፊት ባየኋቸው አለ እና እንደዚህ በማየት ማወቅ የሚቻልበት ነገር አለ። በእንቅስቃሴው ነው ወይስ በጥቆማ መጥቶ ነው?
አንዳንዱም በራስህ ታውቃለህ። Even ምን አይነት type ውስጥ እንዳለ ታውቃለህ። ስለ አንዳንዱ ወንድ ነው አድራጊ፣ አንዳንዱ ተደራጊ ወይ ደግሞ ሁለቱም ጋር የሚሆነውን ታያለህ። ለምሳሌ ትዳር ኖሮት ለሚስቱ ባል ይሆናል፣ ለሌላ ለወንድ ደግሞ ሚስት የሚሆን አለ፣ ለሚስቱ ባል ይሆናል።
አንድ ሰው ነው ማለት ነው።
አንድ ሰው የተለያየ እንትን የትኛው type ነው የሚባለው ለዛ ነው። ሰውየው ያለበት የትኛው ላይ ነው። እዚህ ሁለቱም ላይ ሊሆን ይችላል። ለሚስት ባል ሆኖ ለወንዱም ባል ሊሆን ይችላል። ለሚስት ባል ሆኖ ለወንዱም ሚስት ሊሆን ይችላል። ለሚስት ባል ሆኖ ለወንዱም ባልም ሚስትም ሊሆን ይችላል። ስለዚህ ሰውየው የትኛው ጋር ነው ያለው የሚለውን ማወቅ ያስፈልጋል። አንዳንዱ በጣም ሊረቅብ ይችላል ሰውየው እዛው ህይወት ውስጥ አለ ወይ የሚለውን ለማወቅ። እንደዚሁም የምታውቀው ሁኔታ አለ፣ type ኡን ጭምር ይሄ እዚህ ውስጥ ያለ ነው ብለህም የምታውቀው ከልምድ ማለት በብዛት ያንን ነገር በምታጠናበት ሰዓት፣ ከነሱ ጋር በምትውልበት ሰዓት፣ እዛ ውስጥ ያሉ ሰዎች ከሚሰጡ መረጃ አኳያ፣ ከሚያደርጉት እንቅስቃሴ አኳያ የምታውቃቸው ነገሮች አሉ። ካነጋገራቸውም አኳያ የምታውቃቸው ሰዎች አሉ። ያው ለምሳሌ ዜጋ ነኝ ካለ ግብረ ሰዶም እንደሆነ ታውቀዋለህ። ገባ?
የኮድ መነጋገሪያቸው ነው። ዜጋ
ላባ ካለ የቦሌ ነው ማለት ነው። ቻይና ካለ ደግሞ ድሃው ነው ማለት ነው። እንደዚሁም ደግሞ እነዚህ ሴተኛ አዳሪዎችን ይጠሏቸዋል። ለምን? ሴተኛ አዳሪዎቹ ሲወጡ ወንድ ፍለጋ ነው፣ ወንዱም ወንድ ፍለጋ ነው። ስለዚህ አይነ ጥላ መጣች ይላል። አይነ ጥላ ማለት ሴተኛ አዳሪዋ ነው። ቀጥ ነው ይሄ ይባላል። ቀጥ ነው ከተባለ ትዳር ኖሮት ግብረ ሰዶም የሚፈጸም ነው። ዛሬ ደግሞ ቀጥ ነው ከኔ ጋር ያለው ይልኋል። ስለዚህ አብረህ በብዙ ነገር ስታጠና፣ ከምታነበው፣ ከምታየው ፊልም፣ አብረሃቸው ከምትሆነው ነገሮች ውስጥ እና እነሱም ከሚነግሩህ አኳያ ብዙ የማወቅ እድል ሰፊ ነው። ከሌሎቹ ይልቅ በዚህ ዙሪያ ላይ ጥናት ያደረጉ ሰዎች በቀላሉ ለማወቅ ይችላሉ።
ሌላስ በቋሚነት የሚዝናኑበት ቤት አለ? አሁን እንደነኛ ያሉ ሰዎች ከሌላው ማህበረሰብ ጋር መቼም መቀላቀል ብዙ ጊዜ ሊከብድ ይችላል። በ character ም በንግግርም በብዙ ነገር አለመግባባቱም ስለሚኖር የሚለዩበት የተለየ መዝናኛ ቦታ በካፌዎች፣ በሬስቶራንቶች
አላቸው። አሁን ይሄ ነው ባልልህም የሚገቡበት፣ ትልልቅ ሰዎች የሚገቡበት፣ ዘበኛ ውጭ ቆሞ እነሱ የሚገቡበትና የሚዝናኑበት ቦታ አለ። ፓርቲ ሲያደርጉ ደግሞ ሆቴሉን ሙሉ ለሙሉ ሆቴሉን ይዘው ሊሰሩ ይችላሉ። እንደዚሁም ደግሞ መኖሪያ ቤትን ተከራይተው ምልክት አላቸው። 30 ደቂቃ ሲቀረው ነው text የሚደርስህ፣ ቦታው እዚህ ቦታ ላይ እንዲህ እንዲህ ነው የሚለው ላይ። ከዛ ልክ ስጋ እንዳየ ጉንዳን በአንዴ ይመጣሉ ማለት ነው። ይወሩትና ያንን ፕሮግራማቸውን ሰርተው even ጋብቻቸውን ሁሉ የሚያደርጉ አሉ። በውሸት የድንች ማህተብ አሰርተው የሚመቱና እንትንም ውድድርም ያደርጋሉ። የቁንጅና ውድድርም የዳንስ ውድድርም የሚያደርጉበት አለ። ሙሉ ቤቱን ይይዙታል። ከውጭ ዘበኛ አለ። ስለዚህ አንተ ፓርቲው ሌላ ነው የሚመስልህ፣ ግን እነሱ ናቸው ልብሳቸውን ቀይረው እዛ ጋር የሚያደርጉበት። ግን በትልቅ ሆቴል ደረጃ ፕሮግራም ሰርተው የሚሄዱ ግብረ ሰዶማውያን አሉ ኢትዮጵያ ውስጥ። ለምን እንዳልኩ ነው፣ ህጉ ወንጀል ይበል እንጂ መንግስት ከፖለቲካ ውጪ በእንደዚህ አይነት ጉዳይ ላይ ስለማይከታተልና ሀሳባቸውንም ስለማይቃወም የፈለጉትን አሳክተው ይሄዳሉ። እንደ ያኔ እንደ ቶቶ ቱርስ እንምጣ ባይሉም በግላቸው መጥተው ስራ የሚሰሩ አሉ። እዚሁ የራሳቸውን እጮኛ አጭቼሃለሁ አጭቼሻለሁ ተባብለው ሴቶቹም ሴቷን ወንዱም ከዛ invitation ከውጭ ልከውላቸው ይዘዋቸው የሚሄዱ አሉ። እና ድርጊቱን ከማድረግ ወደኋላ ያሉበት ነገር የለም።
እስቲ ዳሬ፣ በአንተ ጥናት ሰዎች ወደዚህ ሁኔታ ውስጥ ሊገቡ የሚችሉበት በምን አይነት ነው? እኔ አሁን አንተን ስቀጥርህ እንደ ጎግል ለማድረግም አንዳንድ መረጃዎችም ለማሰባሰብ እየሞከርኩ ነበር እና ሰዎች ከተቃራኒ ጾታ ይልቅ ተመሳሳይ ጾታ ጋር የሚያደሉበት ጉዳይ ተብለው አሁን በሌላው ዓለም ላይ ሴቶች ላይ የተሰራ ጥናት ነበረና ያን ጥናት ሳነበው ምንድን ነው የሚለው? ሴቶቹ ያሉት ወንዶቹ የእኛን ውስጣዊ ፍላጎት፣ ውስጣዊ ስሜት የመረዳት ነገር ይጎላቸዋል እና ስለሚጎላቸው ሴቷ የቱ ጋር ስትነካ ጥሩ ስሜት እንደሚኖራት ልታቅ የምትችለው ሴቷ ልትሆን ትችላለች። ወንዱ በራሱ ወይ በግምትም ሊሆን ይችላል፣ በተለያየ መንገድ በራሱ መንገድ ሄዶ ነው እንጂ የሴቷን በሴቷ ቦታ ሆኖ ስላላየው አያውቀውም። ከዛ የተነሳ ሴቶች ከተቃራኒ ጾታ ይልቅ የራሳችን የበለጠ ደስታ ይሰጠናል በሚል ነገር የሚል አገኘሁኝ። በጥናት ደረጃ የተሰራ ጥያቄ ተጠይቀው መልስ ከሰጡት ሴቶች በዚህ ህይወት ውስጥ ካሉ፣ እናንተ ባያችሁት ሁኔታ ግን በምን ምንድን ነው ወደዚህ ውስጥ ለመግባት ምክንያት የሆናቸው?
አዎ፣ ይሄ አሁን የተሳሳተ ጥናት ነው። ምክንያቱም ወንድና ሴት አድርጎ እግዚአብሔር ሲፈጥር አይሳሳትም። ስሜትን የፈጠረ እኮ እግዚአብሔር ነው። ስለዚህ ስሜትን በግልጽ ሆነ የምትነጋገርበት ጉዳይ ነው እና ቤተክርስቲያን እኮ ስርዓተ ጾታን ታስተምራለች አይደል እንዴ? ከሰባቱ ምስጢራት የቤተክርስቲያን አንዱ እኮ ምስጢረ ተክሊል ነው። መድባ ታስተምራለች። ወደዚህ እንዲመጡ የሚያደርጋቸው ሌሎች ናቸው። አሁን እነሱ እንደውም መከራከሪያ ነጥብ አድርገው የሚያነሱት አንደኛ human right መብታችን ነው፣ የተፈጥሮ ጉዳይ ነው፣ ከገቡበት መውጣት አይቻልም የሚል እሱም ትክክል ያልሆነ ሀሳብ ያቀርባሉ። ወደዛ እንዲገቡ የሚያደርጋቸው የተለያየ ነገር ነው። ለምሳሌ አንድ የትዳር መፍረስ ጉዳይ ነው። በከፍተኛ ደረጃ በውጪ በጀት ተበጅቶለት ኢትዮጵያ ውስጥ ትዳር ፍቺ እንዲካሄድ፣ ፍቺ ቀላል እንዲሆን እየተደረገ ነው ያለው።
ለምንድን ነው ፍቺ ከበረከተ ልጆች እንዲህ ከሆነስ ትዳርስ ባላገባስ ቢቀርስ የሚለውን ሀሳብ እንዲያመጡ ማድረግ ነው። በተለይ ፌሚኒስቶች በዚህ ጉዳይ ላይ ትልቅ ስራ እየሰሩ ነው ያሉት። ለምን ይህን እኩይ የሆነ ተግባር ሴታዊነትን ብቻ የማንጸባረቅ እግዚአብሔር የፈቀደውን፣ እግዚአብሔር እኮ ብዙ ተባዙ ምድርንም ሙሏት ብሎ ነው ያለው። ስለዚህ ስለ ሶስት ነገር የመጣውን እግዚአብሔር አይሳሳትም፣ ፍጹም አምላክ ነው። በገነትም የፈጸመው ትዳርን ነው። በመጀመሪያም በገሊላ አውራጃ በቃና መንደር የፈጸመው ትዳርን ነው፣ ያከበረውም ትዳርን ነው። ከዛ ውጪ መሄድ ሀሳቡ በራሱ ሰይጣናዊ የሆነ ሀሳብ ነው። ስለዚህ አሁን ለምሳሌ ስለ ጋብቻ ስንሄድ በስርዓተ ተክሊል ቤተክርስቲያን ትድራለች። ኢትዮጵያ ውስጥ ካሉት ሶስት የጋብቻ ህጎች አንዱ ሃይማኖታዊ ጋብቻ፣ ብሔራዊ ጋብቻ እና ባህላዊ ጋብቻ ነው። ስለዚህ የጸና ነው። ነገር ግን ፍቺ ለቤተክርስቲያን አልተሰጣትም። መንግስት ነው የሚያፋታው። በስጋው ደግሞ የተጋቡትን በተክሊል የተጋቡትን መንግስት ያፋታል። ለምን?
በዝሙትና በሞት ምክንያት መፍታት ይቻላል የሚለውሳ?
አይ ለምንድን ነው ህጉን መጀመሪያ ህጉን ለምንድን ነው መንግስት ያልፈቀደው ብለን ስንል ቤተክርስቲያን አታፋታም። ለምን? ፈተና ነው፣ ጹሙ፣ ጸልዩ፣ ስገዱ ስለምትል መብቷ ነው እኮ የተነጠቀው። የማጋባት ስልጣን የሰጣት ቤተክርስቲያን የማፋታትም ስልጣን ሊሰጣት ይገባል። አሁን እኮ የቤተክርስቲያንን ክብር የሚነካ ጋብቻ በቤተክርስቲያን ሆኖ ክፍለ እንትን ውልና ማስረጃ አይቀበልም። ከወረዳ አምጣ ይልሃል። ወረዳ ነው የሚበልጠው፣ ቤተክርስቲያን ተቋም ናት የምትበልጠው። ገባ? እነዚህ ነገሮች ምንድን ነው ፍቺን ለማበራከት እንዲባዛ ለማድረግ የተደረገ አንዱ አሰራር ነው። በህፃንነታቸው በሚደርስባቸው መደፈር ወይንም ግብረ ሰዶማዊ ድርጊት ከዛ እንዲጠሉ ያደርጋል። በጊዜ mental therapy ካልተሰጣቸው በስተቀር ወደዛ ውስጥ አሁን እና አጠልልና ኤሊያና የ8 ዓመት ሆኖ ነው እዛ ውስጥ በህፃንነታቸው ግብረ ሰዶም ተፈጽሞባቸው ወደዛ የገቡት። አብረው በመዋል አጠገብ ያለውን ትመስለዋለህ እና መጽሐፍ ምን ይላል? ከጠማማ ጋር ከዋልክ ጠማማ ትሆናለህ ይላል እና አብሮ በመዋል የተለያዩ ፓርቲዎችን በማዘጋጀት በስጦታ መልክ በሚቀርቡት ውጭ ሀገር ለመውጣት ሲባል ዜግነት እንትንን ፍቃድ ለማግኘት ለምሳሌ አውሮፓ ሀገር ላይ ይሄዱና ግብረ ሰዶማውያን አይደሉም፣ ግን case ሲያቀርቡ በኢትዮጵያ ሕግ ወንጀል ስለሆነና ጸያፊ ስለሆነ ግብረ ሰዶማውያንንና ነፃነት አጣን ብለው የሚያቀርቡትን ይቀበሏቸውና ከግብረ ሰዶማውያን ጋር ይመድቧቸዋል። እነዛ ሰዎች ለፍቃድ ብሎ ሳያስቡት እዛ ውስጥ የሚገቡበት ሁኔታዎች አሉና 23 ነጥብ ነው ወደ ግብረ ሰዶም ውስጥ እንዲገቡ።
ሊያስገቡ የሚችሉ።
አስተዳደግ በራሱ አንዳንዱ ሴታ ሴት ሆኖ የሚያድጋለ ቤት ውስጥ ተጽዕኖ ይፈጥርበታል። አንዳንዱ ከቤ እየተባለ ኳስ እየተጫወተ ጸጉርን punk እየተቆረጠ ምናምን የሚሄድበታልና ውሎህ ራሱ ተጽዕኖ ይፈጥርብሃል። የምትመስለው ውሎህን ነው እና ያም በራሱ ወደዛ ህይወት ውስጥ እንዲገቡ የሚያደርጋቸው አሉና አንደኛ የተፈጥሮ ጉዳይ አይደለም፣ የክሮሞዞም ጉዳይ አይደለም፣ የሆርሞን ጉዳይ አይደለም። Hormone disorder ሊፈጠር ይችላል። ለምሳሌ hormone disorder በ tablet የሚሰጥ አለና ያ አንተ ውስጥ ያለውን ነገር እንዲቀይር ሊያደርግልህ ይችላል። ግን በተፈጥሮ እግዚአብሔር XY ወንድ ነው፣ XX ሴት ነው፣ አለቀ። ከዚህ ውጪ ወንድና ሴት ብቻ ነው። Gender በነገራችን ላይ እኛ አንቀበልም። Gender ካልክ gender equality ይለሃል። Gender ስትል LGBTQ ማለት ነው። Transgender ም እዛ ውስጥ አለ፣ bisexual አለ፣ intersex አለ፣ እዛ ውስጥ ያሉት ነው። እኛ ጋር ሴክስ ነው የምንለው፣ SEX፣ ወንድ ወይንም ሴት፣ አለቀ።
ሴት።
ስለዚህ ወንድና ሴት አድርጎ ነው የፈጠረው እንጂ ሌላ አይነት ሀሳብ አድርጎ ስላልፈጠረ የተፈጥሮ ጉዳይ አይደለም። የመብት ጉዳይ አድርጎ የሚቆጥሩበት አለ። ባለፈውም Samoa agreement ላይ ይግባ የተባለው human right ነው የሚል ነው። መብት ገደብ አለው። አንተ አሁን መኪና አለ። መኪናን በተሰጠ speed ነው እንጂ የምትነዳው መብቴ ነው ብለህ እንደፈለግክ አትነዳም። ገባ? እንስሳትን ማሳደግ ትችላለህ፣ መገናኘት ግን አትችልም። መብት ገደብ አለው። ለምሳሌ speaker tape ይኖራል፣ መክፈት ትችላለህ፣ ግን ድምፁ ከበዛ በድምፅ ብክለት ትጠየቃለህ። እያንዳንዱ ነገር ገደብ አለው ማለት ነው እንጂ ልቅ የሆነ ነገር ምንም ነገር በምድር ላይ የለም። በአንድ ወቅት እንደውም አውስትራሊያ ላይ beach ላይ ወጥተው ራቁታችንን እንሁን ብለው ፓንት አውልቀው ሰላማዊ ሰልፍ ወጡ። መንግስት ምን አለ? ራቁት መሆን ትችላላችሁ፣ ግን የእናንተን ራቁትነት ያለማየት ሌላው መብት አለው። አንተ ራቁት መሆን የምትችለው ለብቻህ ነው። ራቁት መሆን የሚችለውና ፈቃድ ያለው እብድ ብቻ ነው። ለምን? እብድ አይከስም፣ አይከሰስም። ከዛ ውጪ ግን የመከሰስና የመክሰስ መብት ያለው ሰው የሌላውን አይን የመጠበቅ ግዴታ አለበት እንጂ እንደ ልቤ ልሁን ብሎ ማለት አይችልም። ባህል አለ፣ ሕግ አለ፣ ሃይማኖት አለ፣ እሴቶቻችን፣ ወጎቻችን አሉ። እነዚህ ያስሩታል ማለት ነው።
አዎ፣ እኔ እንደውም እሱ ላይ ወደ በኋላ ላይ ልምጣበት ብዬ ነው እንጂ ዞሮ ዞሮ ማንሳታችን አይቀርም የመብት ጉዳይ በሚለው። እስቲ የነ አጠልል ታሪክን በዝም ብለህ አጠር አድርገህ እስቲ ንገረን።
አጠልልና ኤሊያና የሚባሉት፣ አጠልል ማለት 8 ጊዜ አግብቶ የፈታ ነው። እንግዲህ ተስፋዬ የሚባል 17 ጊዜ ያገባ አለ። ያ ተስፋዬ 17ኛ አጠልልን ነው ያገባው እና የሴት ሆኖ ማለት ነው።
ያገባ
8 ጊዜ ሴት ሆኖ ነው። ቁንጅና ውድድር አሸናፊ ነኝ ብሎ በአንድ ወቅት የቀረበ ነው። ስም ያወጣ የነበረና ከውጭ ለሚመጡ ሰዎች የሚያቀርብ፣ ወንዶችን የሚያቀርብ እሱ ነበረ። ከዛ ተጸጽቶ ወጥቶ ነው ጸበል ሁሉ ሄዶ እስከ መደብደብ ደርሶ ነበረ። የሚስጥር በማውጣቱ ሰባብሮት ነበር። በመጨረሻም መንገድ ላይ እየተተናኮሉት ተማታና እስር ቤት ገብቶ በመጨረሻ ሞተ ማለት ነው። እና ያ ትልቅ አርአያ፣ ያው በፊልሙ ላይ ስለ ኢትዮጵያ ዝም አንልም የሚል ፊልም ላይ እባካችሁ ልጆቻችሁን ተጠንቀቁ ብሎ ያለ፣ even የወንድ ሴት ስለሆነ፣ በነገራችን ላይ ቴዲ፣ የወንድ ሴትና የሴት ወንድን ለመመለስ ከባድ ነው።
እንዴት?
ወንድ ሆኖ ሴት ከሆነ ወደ ወንድነቱ ለማምጣት በጣም ይከብዳል። ምክንያቱም አንድ ሴቶች በተፈጥሮ ግንኙነት ማድረግ ይችላሉ። ለዚህም ነው የሚደፈሩት። ወንድ ልጅ ግን በተፈጥሮ ስሜቱ ካልመጣ በስተቀር ግንኙነት ማድረግ አይችልም። ይሄ የተፈጥሮ ጉዳይ ነው። ስለዚህ ያ ሴት የሆነውን ወደ ወንድነት ስሜት ማምጣት ዋጋ ያስከፍልሃል። እንዲሁም ደግሞ ሴት ሆና ወንድ ከሆነች፣ የወንድ ስሜት ካላት እሷን ወደ ቀደመ ሴትነቷ ማምጣት በጣም ከባድ ነው። ዋጋ የሚያስከፍሉ ናቸው። ለምን የሄዱበት ርቀት ከባድ ነው። አሁን አንዳንድ ሰው በሱስ ውስጥ ገብቶ ከሱስ ለመውጣት በጣም የሚቸግረው አለ። እዛ ውስጥ ተጠምዷል ማለት ነው። ግን ዋጋ ከከፈልክ መውጣት ይቻላል ይቻላል።
ሌላው ይሄ ከውጭ ሀገር ጉዞ ጋር በተያያዘ ያነሳውን እኔም ናይሮቢ እያለሁ የገጠመኝ ስለነበረ ነው። እና ምንድን ነበር የሆነው? እኔ ናይሮቢ በዛ ባለፈው ስርዓት በሄድንበት ጊዜ ምርጫ ሲመጣ ነበር ብዙ ጋዜጠኞች ከሀገር የወጣ ነው። ከዛ UN ጉዳያችንን እያየው ያንተ case ጋዜጠኛ ስለሆንክ ለብቻ ተብዬ ቀጠሮ ተቀጠርኩና case ህ ሊሰፋ ስለሚችል አርብ ቀን ይሁን ተባለ። አርብ ቀን UN ሌላ በጣም ኃይለኛ case ካልሆነ አያስተናግድም እና አርብ ቀን ስቀጠር ማንም አልነበረም። ነጯ ጋር interview እያወራን ሳለ ሶስት ወንዶች መጡ። አንዱ ትክክል እንደ ወንድ ሱሪ የለበሰ ነው። ሁለቱ ደግሞ ቀሚስ ያደረጉ ሊፕስቲክ የተቀቡ ናቸው። ወንድ መሆናቸውን በንግግራቸውም በምናቸውም ታውቃለህ። ግን character ኣቸውን እና ንግግራቸውን ብቻ ወደ ሴት ለማድረግ የሞከሩ የመቅለስለስ ምናምን ነገር ይታያል። አንድ ጊዜ ብላኝ ቆማ አናገረቻቸው። ከዛ እኔን አቋርጣ አናግራ በሚገርም ሁኔታ ቅድሚያም ሰጠቻቸው። ለምንድን ነው እንደዛ ያደረግሽው ስላት፣ አንተ ቢያንስ ዛሬ ከኔ ጋር ካወራህ በኋላ ሄደህ ማደር ትችላለህ። እነሱ ግን ኬንያ ምድር እንኳን ማደር አይችሉም። ለምን? ክልክል ነው፣ በሀገሪቱ ክልክል ነው። እጃቸውን አስረው ከያዟቸው ካገኟቸው ጎማ ቤንዚን አርከፍክፈው እስከ ማቃጠል ይደርሳሉ። ነጮቹ ስለምንድን ነው ይህን ነገር appreciate አድርገው እንደዚህ ቅድሚያ የመስጠቱን ነገር የሄዱበት? ምን ያያችሁት ነገር አለ በእናንተ በኩል?
ያው የመደገፍ ነው። ስለሚቃወሙ አሉ እኮ፣ በጣም በጣም የሚቃወሙ፣ በአብዛኛው የሚቃወሙ ናቸው። አሜሪካን ላይ 4.5% ነው ግብረ ሰዶማውያን፣ ሌሎቹ በሙሉ ግብረ ሰዶምን የሚቀበለው አይደለም። ግን ምን አይነት አለ መሰለህ፣ እነሱ የሚሄዱበት system ብዙ ነን ለማለት ከፈለጉ ሰዎችን ይጋብዛሉ። ምን ቸገረኝ ብሎ ልክ እንደ ceremony አሁን የነሱ gay pride ፕሮግራማቸው ላይ በተለይ June ላይ በሚያደርጉበት ሰዓት gay pride ኣቸው ላይ ለመገኘት ይመጣሉ። ሁሉ ልብስ ለብሰው በቃ የተለየ ካርኒቫል አድርገው ነው የሚቆጥሩት እና ያኔ ሁሉም የበዛ ይመስለዋል። ለምን በውጭው ዓለም ሃይማኖት የሌለው የሚበዛበት ነው፣ እግዚአብሔርን የማያውቅ ነው፣ ቸርቾች የተዘጉበት ሁኔታ ነው እና እንደኛ ባህልም ባህላቸውንም አጥተዋል፣ ባህል የሌላቸው ሆነዋል እና ምንም አይመስላቸውም። Just መኖር ነው እና አንተ ከፈለገ መብቱ ነው፣ እኔ አልሁን እንጂ እሱ መብቱ ነው የሚል አካሄድ የሚሄዱ አሉ። እሱ መብት የለውም ነው። አሁን ይኸውልህ በተቃራኒ ሆነ በውጭው ዓለም ግብረ ሰዶማውያን ይፈራሉ። መብቱ ለነሱ እንትን ብሎ ድርጊቱን እንኳን ስትቃወም abuse አደረገኝ ተብሎ እስከ መታሰር ትደርሳለህ። እነሱ የመሆን መብት ካላቸው አንተ ደግሞ የመቃወም መብት ለምንድን ነው የማይሰጥህ?
አንተን ተቃውሞ እኮ ነው የሆኑት አይደል እንዴ? እኔ ወንድ መሆን አልፈልግም፣ የወንድ ሴት ነው መሆነው ብሎ ካለ ተቃወመኝ። ይሄ ደግሞ ትክክል አይደለም፣ ትክክለኛው ወንድነት ነው ካልኩኝ ለምንድን ነው እኔ abuse ተብዬ የምጠራው? ስለዚህ የትራምፕ መምጣት ብዙዎቹን ያስደነገጠው ለዚህ ነው። ጾታዬን ቀይራለሁ ሲሉ no፣ መቀየር አትችልም፣ ወንድና ሴት ብቻ ነው ማቀው ካለ ደነገጡ። ለምን? ይሄ ቃል የእግዚአብሔር ቃል ስለሆነ። አገኘ ሩሲያ
Minority ዎቹን ለመደገፍስ ቢሆን ጥቂቶች ብዙ ጊዜ ድጋፍ ያስፈልጋቸዋል። ካልተደገፉ ሊጠፉ ይችላሉ ወይ ላይኖሩም ይችላሉ። አንዳንዴም የህግ ድጋፍ ህግም ራሱ የተሰራው ስታይ ትልቁን ብዙውንና ጥቂቱን አመዛዝነህ እኩል ዳኝነት ለመስጠት ነው። ከዛ አንጻርስ ቢሆን
ማን
ጥቂቶቹን የመደገፍ ነገር ቢሆንስ? አሁን ለምሳሌ በውጭው ዓለም ስናይ gay ዎቹን የመደገፍ ነገር አለ። Same sex የተመሳሳይ ጾታዎችን የመደገፍ ነገር አለ። ቁጥራቸው ትንሽ ስለሆነ ድጋፍ ያስፈልጋቸዋል። ካልተደገፉ ጫናም ቢደርስባቸዋል ብቻ ሳይሆን በሰውነታቸው የመጥፋትም ነገር ሊደርስ ይችላል የሚል መከራከሪያ ሀሳብ የሚያነሱት አለ።
ግብረ ሰዶም እኮ በሽታ ነው። አሁን ለምሳሌ ጣት ላይ የሆነ gas gangrene ካለ ጣትን ያበረታተዋል እንዴ? ትንሽ ነው ቁስሉ ብሎ ወደ እጅ ይመጣል። ከእጅ ወደ ሆድ ገብቶ ይገልሃል። ስለዚህ gangrene ኑ ወዲያው መቆረጥ አለበት። ግብረ ሰዶምም በሽታ ነው በራሱ። ሁለተኛ ከእግዚአብሔር ጋር የሚያጣላ ነው። ቶ እግዚአብሔርን አይወቁት። ከመብትም አኳያ መብት ነው ብለህ የምትፈቅድለት አይደለም። ለምሳሌ inclusive ብለው እኛን ኢትዮጵያንን ለማታለል አካታች በሚል ይሄዳሉ።
አካታች የሚል
እኛ አካታች የምንለው እኮ ነፍሰ ጡር፣ አካለ ስንኩል፣ ማየት የማይችል ደካማውን ነው እንጂ LGBTQ ን አይደለም። Inclusive ውስጥ ሊገቡ የሚችሉ አይደሉም።
አካል ጉዳተኞችንም በጾታ እና አካል ጉዳተኞችና በጾታ ያሉትን አብሮ
እኛ ጋር አሁን ለምሳሌ በወረቀት ላይ ከሆነ ነው ጾታ የሚለው የሚቀመጠው። ለምን ፎርሙን የሚሞላው ወይ ወንድ ወይ ሴት አይታወቅም። እኔ አንተን መጥቼ ጾታ ምንድን ነው ካልኩ ግብረ ሰዶም ንግግር ነው ድርጊቱ ራሱ።
ፊት ለፊት እያየ እንዴት ትጠይቀኛለህ ነው።
አይባልማ። በቃ አንተ ወንድ እንደሆንክ አውቃለሁ። በውጭው ዓለም ወንጀልም ነው በነገራችን ላይ። እኛ ሀገር ያው እንዳልኩ ግብረ ሰዶማውያን ስለሚበረታቱ ነው እንጂ ድርጊቱ በራሱ አንተ ወንድነትን እያወቅህ ጾታ ምንድን ነው ማለት የለብኝም። ምን ጾታ ልሙላም አይባልም። አሁን አንዲት ብትወልድ፣ አንዲት ሴት ነፍሰ ጡሯ ብትወልድ ጾታው ምንድን ነው ተብላ እናትየዋ አትጠየቅም። አይታ ነው ነርሷ አይደል እንዴ መሙላት ያለባት። ስለዚህ እነሱ ጋር ግን gender ብዙ ስለሆነ ያንን ምንድን ነው እንደውም እናትየው መወሰን እኮ አትችልም። ለምሳሌ ተፈጥሮዬ ውስጤ ሴት ሴት ይለኛል፣ ስለዚህ እኔ ሴት ነኝ ሊል ይችላል። ጾታዬን ገና አልወሰንኩም ሊል ይችላል። ወንድም ሴትም ነኝ ሊል ይችላል። እናት እንኳን በጾታ እኮ ልጠራው አትችልም። ወንዱን አንተ ብላ ብጠራው የሚያስጠይቅበት ሀገር አለ። አገኘ። ይሄ ግን በኢትዮጵያ አይሰራም። ለምንድን ነው? ህግ የምታወጣው እንደ ሀገሪቷ ሃይማኖት፣ ማህበራዊ ኑሮ፣ ባህል
ነባራዊ ሁኔታዎችን በማጠቃለያ
አድርገህ ነው የምታወጣው። አሁን በሀገራችን ላይ ህጎች ተሻሽሎ የለ እንዴ? ሙስና ሲበዛ ጸረ ሙስና አለ፣ ሽብር ሲበዛ ጸረ ሽብር አለ። ህጎቹንም ካለው ነባራዊ ሁኔታ አድርገህ ነው። ኢትዮጵያ ውስጥ ወንድና ሴት ብቻ ነው፣ አለቀ። ይሄ መቼም ሊለወጥ አይችልም።
ግን አሁን እኮ ቅድም እንዳነሳኸው ፎርሞቹ ላይ ለምሳሌ male and female ይላል፣ ከዛ others ይላል።
በውጭው
አዎ፣ አሁንም እጃችን ላይ የምንጠቀምባቸው ስልኮች ሳይቀሩ gender ሲጠይቁን እንደዛ ነው የሚሉን አይደል? Others ማለት ያው የተመሳሳይ ጾታውን
ባለቤቱ ማን ነው ነው? ያንን አቅራቢ ኢትዮጵያ አይደለም።
ኢትዮጵያ አይደለም።
ኢትዮጵያ ቢያቀርብ ወንጀል ነው። እኔን አሁን ለምሳሌ ፎርም ላይ ወንድ ሴት other የሚል ወረቀት ባገኝ ከሰዋለሁ ድርጅቱን፣ መብት የለውም። የኢትዮጵያ ህግ የሚለው ወንድና ሴት።
ሴት ብቻ
በአንድ ወቅት ምን ህጉን እንትን ለማለት ለማስቀየር ምን አሉ መሰለ፣ ጋብቻ በሁለት ሰዎች መካከል መሆን አለበት የሚል እንቅስቃሴ ነበር። ስታየው ወንድና ሴት ሁለት ሰው ነው። ግን ሁለት ሰዎች ሲባል ወንድና ወንድም ሰው ነው፣ ሴትና ሴትም የሄዱበት ዘዴ ነው።
ወደዛም
ልክ እንደ inclusive እንደተባለው። ስለዚህ በግልጥ ምን ተደረገ? ጋብቻ በወንድና በሴት መካከል እንጂ በሰውና በሰው መካከል አይደለም። ሴትም ሰው ናት፣ ወንድም ሰው ነው። በወንድና በሴት መካከል አለቀ። ይሄንን አልፎ ከሄደ የግብረ ሰዶም ሀሳብ ነው። ለምሳሌ እኔ ወይዘሪት አልባልም ቢሌኔ ናት ማን ከዚህ በፊት ይሄ የግብረ ሰዶማውያን አነጋገር ነው፣ አይደረግም።
ቤለነ
በቃ አዎ ግዴታ ማዕረግ ነው።
ወይዘሪት ወይ ወይዘሮ መባል አለባት ነው ግዴታ።
የኢትዮጵያ ማዕረግ ነው፣ የተሰጠህ ማዕረግ ነው። ወጣት፣ ታዳጊ፣ ሕፃን እያልክ ነው የምትሄደው አይደል? አቶ ትላለህ። ማዕረግ እኮ ያስጠይቃል።
እሷ ግን እኮ የማግባት ካለማግባት ጋር ተይዞ ነው። ወይዘሮ ስትባል አላገባውም አለች። እሺ ወይዘሪት ስትባል ወይዘሪትም አትበሉኝ አለች።
ለምን ያላገባ ወይዘሪት ይባላል፣ ያገባ ወይዘሮ ይባላል።
እንግዲህ
እንዴ ገጠር እኮ ስትሄድ ሳይናገሩ ማግባት አለማግባቷን ወይ ባለባበሷ ወይ በፀጉሯ ምልክት የሚሰጡ አሉ።
አዎ በሻሽ አስተሳሰርም ይታወቃል።
በአስተሳሰራቸው እቺ ልጅ ልጃገረድ ናት፣ እቺ ልጅ አግብታለች ብለህ ልትለዩሉ ትችላለህ። ይሄ ነው የኛ ባህል። ሳንናገር የምንናገር ሰዎች ነን።
ማንነታችንን የሚታወቅበት
የሚታወቅ ሰው ነው። ሌላው የመናገር ግዴታ አለብህ። አሁን ፍርድ ቤት እኔ ማዕረጌ ሊቀ ትጉሃን ነው። አቶ ብትለኝ አስጠይቅሃለሁ። አገኘኝ ማዕረግ ነው የተሰጠኝ ማዕረግ ነው። ማዕረግ ሊከበር ይገባል። አሁን ማዕረግ የቀረው ምን ላይ ነው? ፓስፖርት ላይ ነው። ፓስፖርት ላይ ስም ነው ያለው። መታወቂያ ላይ ግን ማዕረግ ይጻፋል። ግን ልምዱ ይሄ ማዕረግ የሚለው ክብሩን ስላሳጣ ነው። ቢፈልግ አቶ ይልሃል፣ ቢፈልግ ምን ይልሃል፣ ሪስ ደረሰኝም ሲቆርጥ ምንም ይሙላል። ግን ማዕረግህን መጣስ አይችልም። ትልልቅ ደረጃ ፊት አውራሪ፣ ቀኝ አዝማች፣ ግራዝማች እየተባሉ ግራዝማችና ቀኝ አዝማች መካከል እኮ ልዩነት ሊኖር ይችላል። በውትድርናውም ስትሄድ እኮ 10 አለቃና 50 አለቃ እኩል አይደለም። ሊከበር ይገባል። እንደ አገልግሎት ነው ማዕረግ የሚሰጠው። እኛ በቤተክርስቲያናችን መነኩሴና ጳጳስ እኩል አይደለም። ከዛ ሊቀ ጳጳስ አለ፣ ከዛ ፓትርያርክ አለው። ማዕረግ ሊከበር ይገባል እንጂ ማዕረጌን አልናገርም እኔ ወይዘሪትም ወይዘሮም አልባልም አይባልም።
አልባልም
ካላገባች እኔ ወይዘሪት ነኝ፣ ካገባች ደግሞ ምናልባት አንዳንድ ችግሮች ይኖራሉ።
ወይዘሪት ትባል
እንግዲህ በውስጥ የራሳቸው የሆነ ጋብቻ ሂደት ውስጥ ካሉ ከሌላ ነገር ጋር አግብቻለሁ ካሉ ማንን የሚል ጥያቄ ይመጣብኛል የሚል ሀሳብ ስለሚመጣ አላገባውም፣ ሁለቱንም አይደለውም ነፃ፣ እንደዚህ አይነት አካሄድ መኖር የለበትም ነው።
ሊመጣ ይችላል።
በህግም አኳያ መደረግ የለበትም።
እሺ ግን እንደው ወደ እነዚህ ግብረ ሰዶምን በሌላው ዓለም እንደ ሕግም ወጥቶላቸው ድጋፍም ሆኖ ይንቀሳቀሳሉ። አሁን ይህንን የኔና ያንተን ውይይት የሚያዳምጡ በውጭ ዓለም ያሉ ሃይማኖት የሌላቸው ሰዎች ሊኖሩ ይችላሉ። ከእግዚአብሔር ሕግና ስርዓት ውጭ በሆነ መንገድ ብለን እንዳንላቸው እነሱ ሃይማኖት የሌለው ለምን የሰለጠነው ዓለም ላይ ያለውን ሂደት እናውቀዋለን። አንዳንዱ በጣም ሰለጠኑ የተባሉት ጋር ቤተክርስቲያኑ ፈርሶ ለምን የሚከፍለውም የተከራየበትን የሚከፍለው ስለሌለ ቤተክርስቲያኑ ከዛ ለቋል። ምሽት ክበብም ሆኗል ወይ ደግሞ መዝናኛ ቦታ ሆኗል። የድሮ አብያተ ክርስቲያናት ደግሞ ሙዚየም አድርገዋቸው ነው ያሉት እና ያን እዛ ቦታ የለም ጭራሽ። እዛ ቦታ ላሉ ሰዎች ወይ ደግሞ ይሄ ነገር እንደ መብታችን አይደለም ወይ ከፈለግነው ጋር የመሆን በራሳችን አካል በራሳችን ሰውነት የማዘዝ መብት የለንም ወይ ለሚሉት ምን አይነት ምላሽ ይኖራል?
ደመነፍስ አላቸው አይደል? ቢያንስ በደመነፍስ ሰው ልጅ በማሰብ ቢያቅተው በደመነፍስ ይንቀሳቀሳል። እና እስቲ እንስሳትን ይመልከቱ፣ አጠገባቸው ያሉትን ውሻ እንኳን ተመሳሳይ ጾታ ግንኙነት አያደርግም። የተፈጥሮን ሕግ ጠብቆ ነው የሚሄደው። አንድ ሴት ውሻ ላይ ውሾች ይረባረባሉ እንጂ አንበሳም አንበሳ ላይ አይወጣም። ስለዚህ እንደው ሃይማኖት እንኳን ባይኖር ሰዋዊነት አስተሳሰብ ሊኖር ይገባል። ከተፈጥሮ ልትማር ይገባል። ወንዴና ሴቴ ነው አይደል? እጽዋትም ኤሌክትሪክም negative እና positive ነው። ስለዚህ በተፈጥሮ እንኳን ስታየው እንስሳት የማይፈጽሙትን ከእንስሳት አንሰህ መገኘት የለብህም። አገኘ አንደኛ ፈጣሪ ያለኝ ወይ ብለህ ማመን አለብህ። መብቴ ነው ስትል አንተን ማን የፈጠረህ? በአንተ ላይ ስልጣን ያለው አካል አለ ማለት ነው። ግኝት አይደለማ፣ ተወልደህ ነው። በእግዚአብሔር ተፈጥረህ በቤተሰቦች ተወልደህ ነው እንጂ አንተ ከአንድ ቦታ የተገኘህ ነገር አይደለም። እዚህ ያ ሰውዬ ግኝት እስካልሆነ ድረስ ሊያስብ ይገባል። እሱ ላይ ስልጣን ያለው አካል አለ ማለት ነው። እናትና አባት በመውለዳቸው ልጆቻቸው ላይ ይቀጣሉ አይደል? በኢትዮጵያ ባህል ልጅን ቀጥተህ ጎረቤት ሁሉ ይቀጣል። ልጅን እኮ የሚያሳድገው ማህበረሰብ ነው። እንደውም ተመተህ ስትመጣ ወይ ተቆንጥጠህ ስትመጣ ማን ነው እከሌ ባታጠፋማ አያደርገውም ብለህ መልሶ ወላጅ ይደግማል።
ይጨመራል።
ይሄን ነው እኛ ያደግነው በማህበረሰብ ነው እንጂ በቤት ብቻ። ስለዚህ ማህበረሰቡ አንተ ላይ መብት አለው ማለት ነው፣ እንዳትጠፋበት ስለሚፈልግ ነው። ፈጣሪ ደግሞ አንተ ላይ መብት አለው። ለምን የሰራ እሱ ነው፣ ማፍረስም የሚችለው እሱ ነው፣ የሚወስድም እሱ ነው። ይሄንን ማወቅ መቻል አለብህና የፈጠረህ አምላክ ይፈቅዳል አይፈቅድም ነው። በእስልምናውም አይፈቅድም፣ በክርስትናውም አይፈቅድም። ሳይንሱም ይሄንን አያበረታታም። ስለዚህ በየትኛውም በኩል ላይ ምክንያቱም ፍልስፍና የተገኘው ከሃይማኖት ነው። ሳይንስ የተገኘው ደግሞ ከፍልስፍና ነው። ሃይማኖት ለሳይንስ አያቱ ነው። እዚህ ሃይማኖት አለ። አንተ ነህ ከሃይማኖት የወጣው እንጂ ዓለም ላይ ሃይማኖት አለ። ያ ሃይማኖት ይደግፈዋል ወይ ስትል ሃይማኖት አይደግፈውም። አንተ ስላላመንክ ሃይማኖቱ ተሳስቷል ማለት አይደለም። ገባ? እና መሰልጠንም አይደለም፣ ይሄ እድገትም አይደለም እኮ። እኔ ወደ 19 ሀገር እኮ አውሮፓ ላይ፣ አሜሪካ፣ መካከለኛው ምስራቅ፣ አፍሪካ ሄጃለሁ። አሜሪካንን ወደ 14 ሀገር ሄጃለሁ። ኢትዮጵያን ከጠረፍ እስከ ጠረፍ አውቃታለሁ። ለእኔ መሰልጠን እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። አምላክን ማወቅ ነው እንጂ መብራት በበዛበት ሀገር ስለኖርክ አይደለም። በባዕድ ሀገር እኮ ሆነው ልጆቻቸውን ዲያቆናት የሚያደርጉ አሉ፣ ዘማሪ የሚያደርጉ አሉ፣ ከእግዚአብሔር ቤት የማይርቁ አሉ፣ ስጋው ደግሞ የሚቀበሉ አሉ፣ ገዳማትን የሚረዱ አሉ። እንዳንተው በውጭ ሀገር የሚኖሩ አንተ ከነሱ በምንድን ነው የምትበልጠው? ገባ? ስለዚህ አምላክ አለኝ ሀገር አለኝ ብለው ሀገራቸውን የሚረዱ፣ ሃይማኖታቸውን የሚያግዙ፣ በስርዓቱ የሚያድጉ፣ በተለያየው በሰለጠነው ዓለም ላይ እንዴ ካሊፎርኒያ እንግዲህ ሳን ፍራንሲስኮ ላይ ነው ቤከር የፈለሰፈው rainbow ን 1972። እዛ እኮ ኢትዮጵያ ጊዮርጊስ ቤተክርስቲያን አለ። በሃይማኖታቸው የጸኑ ሳን ፍራንሲስኮ ጊዮርጊስ ላይ ካስትሮ የሚባልበት ቦታ ላይ የፈለሰፈ ቦታውን ሄጄ አይቼዋለሁ። እንደዚህ አይነት ጠንካራ ሰዎች ኢትዮጵያን ካሉ አንተ ኢትዮጵያ የሆነ ከነሱ በምንድን ነው የምትበልጠው? በአስተሳሰብ እኮ ወረድክ፣ ከእንስሳ አነስክ እንጂ የተሻለ ነገር አላገኘም። ባይሆን አንተ በትምህርት ኢትዮጵያን ብታስጠራ፣ በርካታ ሳይንቲስቶች አሏት ኢትዮጵያ በውጭው ዓለም። በቃ አገራችን ላይ በጎ አድራጎት ድርጅትን ብትከፍት፣ ያልተማሩት እኮ የተማሩትን እየበለጡ ነው። እና አበበች ጎበና ተምረው ነው ስንት ስራ የሰሩት። እነ ቢንያም በለጠ እስቲ ተመልከተው፣ ስንት ሀብታም እያለ ቢንያም በለጠ መቄዶንያን ስንት ስራ ሰራ። እነ መለስ ጌርጌሴኖንን ስንት ስራ ሰራ። እነ ሜሪ ጆይ ሲስተር ዘቢደር ስንት ስራ ሰሩ። እንደዚህ አይነት በጎ ሀሳብ ልትፈጥር ነው እንጂ ወርደ ልትገኝ ስላልሆነ መብትህ አይደለም። በአንተ ላይ የሚያዝ አካል አለ። ያማን ነው? አምላክ ያዛል። እግዚአብሔር ደግሞ ነገ ትሞታለህ ወይ? ይሄ ሰውዬ እኮ አልሞትም፣ መሞት አልፈልግም፣ ወይንም ደግሞ ብሞትም ትንሣኤ የለም ብሎ የሚያምን ከሆነ፣ ፈሪሳዊ ከሆነ እንደፈለገ መሆን ይችላል። እኛ ግን ክርስቲያኑም እስልምናውም እስቲ የኢትዮጵያን ተመልከት። ገነት እንገባለን አይደል? ምነው ጀነት ገነት ብለን አይደል? ፈጣሪ አለን ብለን አይደል? ምንጸልየው ምንጾመው አምላክ አለን ካልን ይሄን ግብረ ሰዶም እንቃወማለን። ለምን? ከሞት በኋላ ህይወት አለ ብለህ የምታመን ከሆነ፣ የማታመን ከሆነማ እንስሳ ነው already። ስለዚህ እንስሳ ነዋ ትንሣኤ የሌለው። አንድ ጅብ ወይ ውሻ ወይ በሬ ሞቶ ትንሣኤ የለውም። ስለዚህ አንተ እንደ እንስሳ ነህ ማለት ነው ያንን ከተቀበልክ። አለበለዚያ ግን አይ ከሞት በኋላ ህይወት አለ ካልክ ህይወቴ ማን ጋ ነው የሚሄደው የሚለውን ስታስብ ያ የምትሄድበት አምላክ ፈጣሪ ይቀበለዋል ይህን ድርጊት ካልክ አይቀበለውም። ስለዚህ መብት አይደለም፣ አላዘዘም። ቁርአኑም አይደግፈውም፣ መጽሐፍ ቅዱስም
አይደግፈውም። ይህን ግን በመቃወምህ በአንተ በኩል የደረሰብህ የተለየ ነገር አለ?
ያው አንደኛ ስለ ግብረ ሰዶም ሁሌ ማሰብ በራሱ ህመም ነው፣ በጣም ይጨንቃል። ሁለተኛ ከነሱ ጋር ሆነ ያሳለፉትን ነገር ሲነግሩ stressful ትሆናለህ። በጣም ዘግናኝ ነው። ያው ለሚዲያ የማይሆን ስለሆነ ነው። እዚህ መንግስት አለመደገፉ፣ አንዳንዶቹ አዚም ተደርጎባቸው ከዛ ህይወት ውስጥ መውጣት አለመቻላቸው ያማሃል እንጂ እኔ ላይ ወይንም ቤተሰቤ ላይ ይሄ ነገር መጥቶ አይደለም። በ economically በሞራል ብዙ አድቀውኝ ነበር። ግን እግዚአብሔር ደምሮ የሚከፍል አምላክ ስለሆነ አሁን ያለሁበት ኑሮ እጅግ በጣም ደስ የሚል በጥሩ ደረጃ ላይ እንድኖር አድርጎኛል። ደምሮ ደምሮ አምላክ በተሻለ ነገር ከፈለኝ እንጂ ያኔ 300 ሺህ ብር ሰርቼ 255 ሺህ ብር ነው የከሰርኩት። የአንገቴን ወርቅ እስከ መሸጥ ልብሴን እስከ መስጠት ነበር። በ research ኡ ለመግደል የሚደረጉ ሙከራዎች ነበሩ። ልጆቼን ለማገት የሚደረጉ ሙከራዎች ነበሩ። ያልተደረገ ነገር የለም። የኔ ጥበቃ ከሰማይ ስለሆነ እግዚአብሔር ጠብቆኝ ነው። እንግዲህ እንኳን ኢትዮጵያ ውስጥ ውጭ ሄጄ እያስተማርኩ አይደል፣ አሜሪካን ሄጄ እኮ የግብረ ሰዶምን አስከፊነት በቤተክርስቲያን አስተምሬ ነው የምመጣው። አውሮፓ ሄጄ አስተምሬ ነው የምመጣው እና ያንን የጠበቀኝ አምላክ የማይተኛ የማያንቀላፋ አምላክ ስለጠበቀኝ እንጂ እንደ ሰው ሰውኛማ ቢሆን ኖሮ የለውም ነበር። በቀለኞች ናቸው ግብረ ሰዶማውያን። የአይካሳው ስብሰባ ጊዜ የተቃወሙትን ወደ 18 የካሳንቺስ ልጆችን ግብረ ሰዶማውያን አድርገዋቸዋል። ለምን ተቃወማችሁ በሚል ፕሮግራም ማለት ነው። እና ለበቀል ብዙ የሚዘረጉ አሉ። እሱ ካልወጣ፣ እሱ ካልጠፋ እርዳታ አንረዳም ብሎ ዩኔስኮ እስከ መናገር የደረሰበት ሁኔታ ታያለና በውጭም በውስጥም ትጠላለህ። እንደውም እኮ እኔ እንደነገርኩ የገዳማት ታሪክን ነው የምሰራው። ህይወቴም ከገዳም ጋር የተያያዘ ነው። ለቤተክርስቲያን ለገዳማት ነው እርዳታ ማስተባብረው። አውደ ምሕረት ላይ የምቆመው በብዛት በቤተክርስቲያን ጉዳይ ነው። ግን አሁን ሰው እኔን ደረጀ ወይንዬ ሲባል የሚመጣው ከፊቱ ምንድን ነው? የግብረ ሰዶሙን ነው። ቅድም ልክ አንተም እንዳነሳው አዎ።
መጀመሪያ
ግን ለዘመናት የታገልክበትና የኖርክበት ህይወትን ሁሉ ይሄኛው ሸፈነ። ለምን? ፊት ለፊት ወጥተህ ስለተጋፈጥክ ነው። ደግሞም በጣም ለውጥ መጥቷል። አሁን ደግሞ በተለይ በትራምፕ እንቅስቃሴ ብዙ ለውጦች ይመጣሉ። ብዙዎቹም ደንግጠዋል። አንድ ነገር ነው ነጥቤ፣ ግብረ ሰዶማውያን ይጥፉ፣ ይሙቱ፣ ይሰቀሉ፣ ይታሰሩ አይደለም። ህይወቱ አስከፊ ስለሆነ ከዛ ህይወት ይውጡ፣ እንደ እምነታቸው ንስሐ ይግቡ። ህጉ ግን መሻሻል አለበት። የኢትዮጵያ ህግ መስተካከል መለወጥ አለበት። አይደለም ግብረ ሰዶማዊነት፣ የሴቶች ጥቃት ላይ እንኳን መደፈር ላይ ያለው ህጉ በጣም በጣም መስተካከል ያለበት ጉዳይ ነውና እኛ ግብረ ሰዶማውያንን ብቻ አይደለም ድርጊቱን የምንቃወመው፣ መደፈርንም እንቃወማለን፣ ጥቃትንም። ጥቃት ራሱ ብዙ አይነት ነው። አሁን አንዳንዴ ወንዱ ልጅ ተጠቃ ይላሉ። በምንድን ነው የተጠቃው? ጥቃት ማለት የቃላት ጥቃት አለ፣ የንክኪ ጥቃት አለ፣ የድርጊት ጥቃት አለ፣ የሞራል ጥቃት አለ፣ የገንዘብ ጥቃት አለ፣ የሃይማኖት ጥቃት አለ፣ የዘር ጥቃት አለ፣ የሀገር ደረጃ ጥቃት አለ። ገብቷል። መደፈር ማለት ደግሞ ተቃራኒ ጾታ ነው rape የምንለው። ያኛው violence እንለዋል። Rape የምትለው ደግሞ ተቃራኒ ነው። ሴት ወንድን ወይንም ወንድ ሴትን፣ ሴትም እኮ ትደፍራለች። ለዚህ ነው አንቀጽ 6 20 ጀምሮ አንዲት ሴት ወንድን ብትደፍር ብሎ ሕጉ ያስቀመጠው። ወንድ ለወንድ ወይንም ሴት ለሴት ግን ጥቃት መደፈር አይባልም፣ ግብረ ሰዶም ነው የሚባለው። አይተህ ከሆነ ግን ወንድ ልጅ ተደፈረ፣ በወንድ ወንድ አይደፈርም በፍጹም።
አዎ፣
ግብረ ሰዶም ነው።
የግብረ ሰዶም ጥቃት ደረሰበት ነው።
ግብረ ሰዶም ተፈጸመበት ነው በቃ እንጂ
ቃሉን ማለሳለስ ተገቢ አይደለም ነው።
ስህተት ነው እንጂ ትርጉሙን አይሰጥም፣ ህጉንም ያዛበዋል። ተመሳሳይ ጾታ ካልክ ወንዱ በወንድ ሴቷ በሴት ነው። ስለዚህ እንዲጠራም አሁን ለምሳሌ ግብረ ሰዶም እንዲባልም ሰው እኮ አይፈልግም። የሰዶም ስራ እኮ ማለት ነው።
አዎ
ሰዶም፣ ገሞራ፣ አዳማ፣ ሲባዩ የተባሉት አምስቱ አውራጃዎች በሰዶም በእሳት የጠፉ ናቸው። እና የኢትዮጵያ ስራ የአሜሪካ ስራ ማለት ነው። ኃጢአቱ ራሱ እኮ ስም አልተሰጠውም። ሰክረ ሰካራም ሰርቀ ሌባ ነው አይደል? ይሄ እኮ ስያሜ ያልተሰጠው ከባድ ኃጢአት ከሰማይ እሳት ያወረደ ነው እና ልንፈራው አይገባም ነው።
አዎ አዎ። በነገራችን ላይ ያው ትራምፕ በመመረጡ ደስተኛ ነህ ማለት ነው።
እንዲህ ስቀሰቅስ ነበር። እንደውም በአንድ ወቅት ቀጥታ ስርጭት ላይ ኢንተርኮንቲኔንታል ሆቴል አንድ ገዳም ተደርጎ Donkey Tube ነበረ። እዛም ላይ እንዲሁም በእኔ ፕሮግራም ላይም
ምረጡ፣ ትራምፕን ምረጡ እያልክ ነበር።
አሜሪካኖች ምረጡ፣ አዎ ይኸውልህ ሰውየው እብድ ነው።
ካማላን እንዳትመርጡ እያልክ።
አሁን ለመሰል ዲሞክራትና ሪፐብሊካኖቹ፣ ዲሞክራቶች ግብረ ሰዶምን የሚደግፉ ውርጃን የሚደግፉ ናቸው።
አዎ አዎ
ሪፐብሊካን ደግሞ እንደ ፓርቲ አይደግፍም። በተለይ ትራምፕ ደግሞ ይቃወማል። እንዲሁም አሁንም እየተናገረ ነው ያለው፣ እኔ የማውቀው ጾታ ወንድና ሴት ብቻ ነው ብሏል።
አዎ
ስለዚህ እዛ ሀገር ያሉት እኮ አሜሪካን ሀገር ያሉት ልጆቻቸውን ለማስተማር እኮ ተጨንቀዋል። ባለፈው ትዝ ይል እንደሆነ ሜሪላንድ ላይ ሰላማዊ ሰልፍ እስከ መውጣት የተደረሰበት አለ። ወልደ ልጅን ለማን ነው የምሰጠው? በህጉ ነው እኮ የምትተዳደረው። ስለዚህ ለውጥ ሊያመጣ ይችላል። የእሱ መጥፎነት ምንድን ነው? ዜጎች ላይ የሚወስደው የውጭ ያሉትን አባርራለሁ እንዲያደርጋለሁ የሚለው ትክክል ያልሆነ ነው። ኢትዮጵያኖችን ሌሎችንም ሊጎዳ ይችላል።
አዎ 10 ሚሊዮን የሚሆኑ ወረቀት የሌላቸውን፣ document የሌላቸውን፣ ዜግነት የሌላቸውን ጨምሮ እንደዛ ብሏል። እንግዲህ ከአንድ ሀገር ሕዝብ በላይ ማለት ነው። 10 ሚሊዮን ቀላል አይደለም።
አዎ ሲጀመር አሜሪካ እኮ የራሱ አይደለችም። ምክንያቱም ኮሎምበስ ያገኛቸው እኮ Red Indian ን ያገኘው በአብዛኛው የውጭ ናቸው። በተለይ ኢኮኖሚውን የተቆጣጠሩት አይሁዶች አይደሉ እንዴ? እና የራሱ የሆነ ነገር የሌላት ሀገር ናት። የብዙ ሰዎች ስብስብ የሆነች ሀገር ናት።
የብዙዎች ስብስብ ናቸው።
አሁን ልክ ስዊዘርላንድን በምታይበት ሰዓት ጣሊያኖችን፣ ጀርመን፣ ፈረንሳይ ምናምኖችን ነው ቋንቋውም ሶስት አይነት የስራ ቋንቋን ነው የምታገኘው። የራሷ የሆነ ነገር የላትም። ግን ተከባብሮ ነው ተስማምቶ የሚኖሩትና ሀያል ስለሆነች አሁን እንደፈለገች ታደርግ እንጂ አሜሪካ በራሷ የማን ናት የሚለውን ብታይ የለም። ለምሳሌ Irish የሚባሉ አሉ። ወደ ፔንሲልቫኒያ ስትሄድ
ፔንሲልቫኒያ እዛ ይበዛሉ። የአይሪሽ
44,000 ያሉ አንድ ቦታ ብቻ። እነዚህ ሰዎች ከጀርመን ነው የመጡት፣ ከአውሮፓ ነው። እንግዲህ እስከ ስምንተኛ ክፍል ብቻ ነው የሚማሩት። ኤሌክትሪክ አይጠቀሙም፣ ሞባይል አይጠቀሙም።
በባህላዊ ነገር ነው የሚያርሱት። ሄጄ ጎብኝቻቸዋለሁ። እና የእምነታቸው ጽናት እንቁላልም ዶሮም ወይም ሌላ ነገር ሽያጭ ቦታ ያስቀምጡና ሳጥን አለ፣ ይሄዳሉ። አንተ ዋጋውን እዛ ላይ ያለ ገዝተህ ብሩን ማስገባት ነው ይዘህ ከሄድክ ቸግሮት ነው እግዚአብሔር በቃ ፈጣሪ ለሱ ብሎ ነው ብለው ነው የሚቀበሉት።
እንጂ
እና እነዚህ አይሪሾችን እንግዲህ ወደ ጥንት እንትን ካለን አሜሪካውያን አይደሉም፣ ከአውሮፓ ነው የመጡት። ግን እሱ አሁን ባለው የዜግነት status መሰረት የፍቃድ የሌላችሁ ሰዎችን አባራለሁ ማለቱ አግባብነት የለውም። ይሄ ከሰብአዊነትም አኳያ አግባብነት ባይሆን ይሄ immigrant የሆነውን ነገር ማስተካከል መቻል አለበት። ግን የኔ ነጥብ ስለወለዷቸው ልጆች፣ ነገን ሀገርን ስለሚረከቡ ልጆች የግብረ ሰዶምን አስከፊነት አውቆ በመቃወሙ ትራምፕ በጣም፣ ፑቲን አለ አይደል እንደ ጀግና ጠንካራ የሆነ። ስለዚህ ባደጉት ሀገራት እኮ ሌሎቹም እነ ቻይናን በላቸው ያደጉት ሀገራት እኮ የማይቀበሉ አሉ። ደሃ ሀገራትም ደግሞ አፍሪካ ሀገራትም አይቀበሉ አሉ።
እሺ፣ እስቲ እንደ ወደ ጥያቄዎች ወደ ማጠቃለያው ልሂድና በእናንተ በኩል አሁን የዚህ ችግር ተጠቂ ነን የሚሉ ሰዎች ሲመጡ ወይ ደግሞ እዚህ ችግር ውስጥ አለሁበት የሚሉ ሲመጡ ምን አይነት መፍትሄ ነው የምትሰጡት?
አዎ፣ እንደ ችግራቸው ነው። እንግዲህ mental therapy የሚያስፈልጋቸው ይኖራል። ፕሮፌሰር በቀለ በጣም በቴዎሎጂ ምሩቅ ነው። በጣም ጎበዝ ሳይንቲስትም ነው። እንደነሱ አይነቶቹ የሚያዩዋቸው አሉ። የሳይኮ ስራ እንዲሰራ ዶክተሮቹ የሚያዩዋቸው ይኖራሉ። በሃይማኖት ደረጃ ደግሞ ወደ ጸበል እንዲሄዱ፣ ኦርቶዶክስ ከሆኑ ወደ ጸበል እንዲሄዱ የምታደርጋቸው ሁኔታ አለ። Economically የተጎዱትን ደግሞ የሚታገዙበት ሁኔታዎች አሉ። ስለዚህ የሰውየው ችግር ምንድን ነው? አንዳንዱ የኢኮኖሚ ችግር ሳይሆን የ mental ችግር ነው። ሀብታም ሆኖ ግብረሰዶም ነው፣ ግን እንዴት አድርጌ ልውጣ ብሎ የሚጨነቅ ሰው ይኖራል። ያንን በምትሰጠው ትምህርት ነው። እንደ ሃይማኖቱ ሙስሊም ከሆነ የሙስሊም ባለሙያዎች እንዲያዩት የምታደርግበት ሁኔታ አለና የምነግራቸው እኔ በቃ አስከፊ ህይወት ነው። ከዚህ ህይወት እርካታ የላቸውም፣ ደስታ የላቸውም። በሽታ ነው ያተረፉት። ሌላ ምንም ያደረጉት ነገር የለም። ከዚህ ውስጥ መውጣት አይቻልም፣ ትል ይፈጥራል የሚሉት ውሸት ነው። መውጣት ይቻላል። ብዙዎቹ ወጥተዋል። ከ100 በላይ ወጥተዋል። 35 ዓመት እዚህ ህይወት ውስጥ የሆነ ልጅ የወጣ ልጅ አለ። እዚህ መውጣት ይቻላል። እግዚአብሔርን ፈጣሪን መፍራት ያስፈልጋል። በቃ እንደተፈጠሩበት ወንድ ሆኖ ተፈጥሯል፣ ሴት ሆና ተፈጥራለች። በዛው መልኩ ነው መቀጠል ያለባቸው እንጂ የውጭውን በተለይ አሁን ቴክኖሎጂው ስልክ ብዙ አበላሽቷል። ያው ኢትዮጵያ በፖርኖግራፊ ቀዳማይ እንድትሆን ሁሉ አድርጓል። እና የሚመጣውን ነገር ሁሉ ዝም ብለን እንደ ህዳር አህያ ሊጫንብን አይገባም። የህዳር አህያ እኮ ማንም አህያውን አይጠይቅም፣ ፍቀድልኝ አይልም። ያየውን አህያ ወስዶ እርሻው ላይ ያገኘው ሰብሉን ይጭንበታል። እና እኛ ኢትዮጵያውያን ለምንድን ነው የህዳር አህያ የምንሆነው? የመጣውን የስታሊንን ፍልስፍና የኦሾን መጽሐፍ እሱ አይደለም ለኛ። ስለዚህ እኛ እንደ ኢትዮጵያ ባህል አለን፣ ማንነት አለን፣ ሃይማኖት አለን። ተከባብረን የምንኖርባት ሀገር ስለሆነ ወርቅ የሆነ አገር ነው ያለን። ምናልባት የዛሬ ጦርነቱን የዛሬ ዘረኝነቱን አኔ በስልጣኔ ቀደምት የሆነች፣ በታሪክ ቀደምት የሆነች፣ ስነ ፈለክ ያላት፣ እነ ካሲዮፓ እኮ 19 ዓመት ኢትዮጵያን የመራች ናት ንግስት ካሲዮፓ፣ እነ አንድሮሜዳ ልዕልት አንድሮሜዳ ልጇ የሆነች፣ እነ ሴፊውስ ባሏ የሆነ። ስለዚህ በአሜሪካን እኮ ጉግል ስታደርግ የኢትዮጵያ ነገስታት ብሎ ያወጣላል። እኛ የ5000 ዓመት ታሪክ ያለን ሰዎች በትላንትና ታሪክ ባላቸው ሰዎች መዋጥ የለብንም እና ወደ ቀልባችን ተመልሰን ንስሐ እንገባ። እግዚአብሔር ደግሞ ይቅር ባይ ነው፣ መሐሪ ነው እና የእግዚአብሔርን ይቅርታ የሚበልጥ ኃጢአት በምድር ላይ የለም። ስለዚህ በንስሐ ተመልሶ እግዚአብሔር ያለለትን ኑሮ የሚኖርበትን መልኩ ነው። እግዚአብሔር በአርአያውና በአምሳያው አይደል የፈጠረን? ከዛ ውጪ መውጣት የለብንም ነውና እኔ የትኛውም ዓለም ላይ ስላለ ሰውየውን አይደለም ማከብረው፣ ውጭ ስለኖረ አይደለም ማከብረው፣ በሚሰራው ስራ ነው ክብር የምሰጠው። ኢትዮጵያም ኖርክ የትም ኖርክ እድሜህም አይደለም እውቀትህም የሚያስከብርህ የምታደርገው ነገር ነው። እንዲህ አይነት ሰይጣናዊ ከእግዚአብሔር ሀሳብ የወጣ እንዴ ይገደሉ ደማቸውን በላያቸው ላይ ይሁን እኮ ነው የሚለው መጽሐፍ ቅዱስ። እግዚአብሔር የተጸየፈውን ነገር እግዚአብሔር የተጸየፈውን አንተ ማትጸየፍ ከሆነ ከእግዚአብሔር ሀሳብ ውጪ ነው ማለት ነው። እና ይገደሉ ባንልም እንደ ሌሎች ሀገራት ሞት ይታወጅባቸው ባንልም ነገር ግን ሊስተካከል ይገባል። ኳስ ተጫዋቾች በአንዳንድ ብሔራዊ ቡድን ላይ ያሉ ሰዎች ሊስተካከሉ ይገባል። ጥሩ ያልሆኑ አካሄዶች አሉና እንደዚህ መስመር እየለቀቀ የመጣ ነገ ለመመለስ ይከብድሃል።
እና ደግሞ የቤተሰብንም ታሪክ ነው የምታጎድፈው።
ግን ደሬ አሁን ባለው ሁኔታ ኢትዮጵያ ውስጥ ይሄ ነገር ስጋት ነው ማለት እንችላለን?
አዎ፣ እሳት ስጋት እኮ ነው። ትንሿ እሳት ብዙ ነገር ታወድማለች። ትውልድን የሚያጠፋ ነገር እሳት ነው። ስለዚህ ይሄ ስጋት ነው። ለምን ስጋት አይሆንም? ምክንያቱም እነሱን ተጽዕኖ ፈጣሪዎችን እንግሊዝ ሀገር እንግዲህ ይገደል ነበር። ከዛ በኋላ ምንድን ነው ያደረጉት እንግሊዞች? ስለ ግብረ ሰዶም እንዳይነገር ነው ያደረጉት። አሁንም እኛ ሀገር እኮ ግብረ ሰዶም ማውራት ግብረ ሰዶም ማስፋፋት ነው የሚለው አሉ። እነ ፋና ዋልታን ስትሄድ በዚህ ዙሪያ መዘገብ አንፈልግም የሚለው አሉ።
ሚኒስትር ሚዲያ በተለይ መንግስቶቹ ስለዚህ
መንግስት ስላልፈቀደ እኮ ነው። መንግስት ይህን ግን ቢቃወም ዋና ቀድሞ የሚዘግቡት እነሱ ናቸው።
ቀድመው እነሱ
ወደፊት ታየዋለች። ቃል በታሪክነት ትቀመጥ። ወደፊት ይሄንን ግብረ ሰዶምን የሚቃወም መንግስት በሚመጣበት ሰዓት የመንግስት ሚኒስትሪ ሚዲያዎች ቀድመው ሲዘግቡ ታያለን። ይሄ ቃሌ ነው። ቃል ለምድር ለሰማይ። ይሄ በሚመጣበት ሰዓት ቀድሞ ፈጥነው ዛሬ ስንጠራቸው ያልመጡ፣ ስለዚህ ጉዳይ ማውራት አንፈልግም ያሉ፣ ነገ ግን ቀድሞ የሚዘግቡት እነሱ ናቸው።
እነሱ።
ለምን? የመንግስት አፍ ስለሆኑ፣ መንግስት ደግሞ በዚህ ዙሪያ ላይ እንዲነገር ስለማይፈልግ ነው። እና አግባብነት የለውም። በቃ ግብረ ሰዶምን ፊት ለፊት ድርጊቱን ልትቃወምና እነሱን ከዛ ህይወት ውስጥ ልታወጣ ይገባል ነው የምለው።
እሺ ደሬ፣ እንግዲህ በእኔ በኩል በስተመጨረሻ የማደርግልህ ምንድን ነው፣ ስለ ግብረ ሰዶም ይህን ያህል አውርተናል። ብዙም ታግልሃል። እኔም ሳቅ ጀምሮ ለረጅም ጊዜ ነው። ብዙ ሰዎች ደግሞ በዛ ግን ከዛ ጎን ደግሞ የምትሰራቸው ስራዎች አሉ። የጉዞውም አለ፣ የዩቲዩብ ቻናሉም አለ። እሱን እንደ መዝጊያ አድርገህ ጨምረህ ንገረንና በዚሁ እንሰነባበት።
መልካም። እንግዲህ ያው ብዙ ነው የምሰራው ስራ፣ አንድ አይደለም። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ፕሬዝዳንት ነኝ። የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ ነኝ። 30 ዓመት። ሰገል ዘኢትዮጵያ እነ ዶክተር ሮዳስ ታደሰ፣ ዶክተር ጌትነት፣ እነ ጋዜጠኛ ጥበቡ በለጠ ያሉበት የእሱ እነ የህግ ባለሙያ መልካሙ ኦጎ፣ ነጋሽ በዳዳ፣ ኢንጂነር ናትናኤል ያሉበት የእሱም ሰብሳቢና መስራች ነኝ። አሃዱ ሬዲዮ አሃዱ መናገሻ ላይ ቅዳሜ ቅዳሜ አዘጋጅ ነኝ። የገዳማት ታሪክ ፊልም ሰሪ ነኝ። የገዳማት ታሪክ ተመራማሪ ነኝ። የጎጂ ልማድና ግብረ ሰዶም አስከፊነት ተመራማሪ ነኝ። በቤተ ክርስቲያን ደግሞ እንደ አቅሜ መርሃ ግብር እመራለሁ፣ በስብከት አገለግላለሁ፣ እርዳታ አስተባብራለሁ። ወደ 20 ቤተ ክርስቲያናትን በኮሚቴ ያሰራለሁ። በጣም ዘርፈ ብዙ ስራዎች አሉብኝ። በግሌ ደግሞ ደረጀ ዘወይንዬ አስጎብኚ ድርጅት አለኝ። አሁን ወደ ቅድስት ሀገር ኢየሩሳሌም ጀምረናል። በዚህ
አዎ እሱን ነገር ሰምቻለሁ።
አጋጣሚ እንግዲህ የገዳማት ታሪክን ላለፉት 30 ዓመት ተራራ ቧጠን ወንዙን ተሻግረን አስጎብኝተናል። አሁን ደግሞ ጉዞ ወደ ግብፅም ወደዚህም ዓለማት ላይ ያለውን ለማድረግ ሀሳብ አለኝ። እግዚአብሔር ቢፈቅድና ቢረዳ በጸሎታቸው ያስቡን። ታህሳስም ወደ ልደትን በተመለከተ ጉዞ ወደ ቅድስት ሀገር ኢየሩሳሌም አለ። ደረጀ ዘወይንዬ ሚዲያ አለ። ሰው ላይ እንስራ በሚል ነው። ትውልድ ላይ እንስራ፣ ማንነት ላይ እንስራ። አሁን ፖለቲካ ወይንም ሌላ ስትሆን በጣም ተመልካች ብዙ ነው። ተሳዳቢዎች ብዙ subscriber አላቸው። እውቀት ለማስጨበጥ ሲሆን የለም። ለምን ትውልዱን አጣ ነው። ይህን ትውልድ ማምጣት አለብን። ሚዲያ ያጠፋውን ትውልድ በሚዲያ መመለስ አለብን የሚል እንቅስቃሴ እያደረግን ነው ያለ ነው እና ሌሎችም በርካታ ስራዎች በግል የምንሰራቸው አሉ።
መመለስ።
አንዱ እንግዲህ ይህን ደግሞ እግዚአብሔር ቢፈቅድ ደግሞ ህጉ መለወጥ አለበት የሚል እንቅስቃሴ ላይ ነን ያለ ነው። ዘርፈ ብዙ ነው እንግዲህ እንዳንደክም፣ እንዳንሰለች፣ እንዳንዝል ጸሎታችሁ ይርዳን ነው።
አዎ እግዚአብሔር ይርዳ። እንግዲህ እኔም ደሬ በሀቅና ሳቅ ሚዲያ ተከታዮች ስም ከልብ አመሰግናለሁ አንተን።
ክብረት ይስጥልኝ። አንደኛ ሀቅ ነው ያቀረብከው። በዚህ ወቅት ደፍሮ እንደዚህ አይነት ለመስራት ብዙ ነገር የለም። Issue የሚፈልግ YouTuber ነው ያለው። አጯጩሆ ገንዘብ ለማግኘት ነው። በነገራችን ላይ የኔ ራሱ ዩቲዩብ የሚገኘው ገንዘብ የሰብአዊነት ስራ የሚሰራ እንጂ ለእኛ ገቢ አይደለም። ከኪሳችን እያወጣን ያለ ነው። በጎ ነገር ላይ እናደርግ ነው። ሁሉም ያደርጉ አይደለም። አላማው አንዱ ይሄ ነው እና ሀቅን ፈልገ ትውልዱ ይዳን ብለህ በዚህ ዙሪያ ላይ እኔ ስለምን እንደምጠይቀኝም አላቅም ነበር ስመጣ እንደዚህ አይነት በማቅረብ ለዩቲዩብም ለአንተም ያለኝ አክብሮት ታላቅ ነው። እግዚአብሔር ይስጥልን። ወደፊት ደግሞ ለውጥ እንደሚመጣ እርግጠኛ ሆኜ እነግርሃለሁ። አሁንም ኢትዮጵያ ከግብረ ሰዶም የጸዳች ሀገር፣ ከዘረኝነት የጸዳች ሀገር እንደምትሆን አምናለሁ። ይሄ ጨለማው ያልፋል፣ የዘረኝነት ያልፋል፣ ይሄ መፈነቃቀል ያልፋል። የኢትዮጵያ ንጋት የኢትዮጵያ ትንሣኤ ሩቅ አይሆንም። ኢትዮጵያ በደማቅ ቀለም ስሟ ይጻፋል፣ ሰንደቋም ከፍ ብሎ ይውለበለባል። ግብረ ሰዶምን የሚጸየፍ ትውልድን እንፈጥራለን እላለሁ።
አሜን። ኢትዮጵያ ለዘላለም ትኖር።
አሜን።
ውድ ተመልካቾቼ፣ የዛሬው የሳምንቱ እንግዳ ፕሮግራም እንግዳ የነበረው ደረጀ ዘወይንዬ ነበረ። እሱ ጋር ቃለ ምልልስ በማድረግ አብሬያቸው የቆየሁትኝ ቴዎድሮስ ካሳ፣ ከካሜራ ባለሙያ ታሬ ጋር ደግሞ በጋራ በመሆን አብረናችሁ ነበርን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በ comment section ላይ ወይ ደግሞ በውስጥ መስመርም ልታደርሱን ትችላላችሁ። የዛሬው በዚሁ አበቃ። ሰናይ ጊዜ።
አሜን።
ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።